ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ወቅታዊ ጉዳዮች በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። ከመስፍን አማን ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። መልካም ጊዜ። ጤና ይስጥልን መስፍን፣ እንደምን ሰነበትክ?
መሳይ እንዴት አለ? ደህና ነው ወይ? ሰላም ነው?
መስፍን በጣም ሰላም ነን፣ ደህና ነን። እንግዲህ ያው ብዙ ነገር አለ። በአማራ ክልል ያለውን እናስቀድምና በጣም ወሳኝ የሆኑ ክስተቶች እየተስተናገዱ ይገኛሉ። ዛሬ ወደዚህ ወደ ስቱዲዮ ከመግባቴ በፊት በተለያዩ የአማራ ክልል አካባቢዎች በጎንደር፣ በጎጃም፣ በወሎና በሸዋ ያሉትን ሪፖርቶች ስቀበል ነበረ። ያው የየዕለት ክስተቶቹ እንደቀጠሉ ናቸው። በየቦታው የሚደረጉ የህልውና ተጋድሎዎች፣ በአገዛዙ ሰራዊት ላይ ኪሳራ ማድረስ፣ በደፈጣ እየጠበቁ ማጥቃት፣ እንደነዚህ አይነት መሰል የየዕለት ክስተቶች ዛሬም በተለያዩ አካባቢዎች ሲፈጸሙ ነው የዋሉት። በተለየ ሁኔታ ሊነሳ ሊጠቀስ የሚገባው ግን በአማራ ክልል አገዛዙ ወታደሮች ወታደራዊ ምልመላ እያካሄደ ነው። በአስገዳጅ ሁኔታ የአማራ ወጣቶችን መከላከያን እንዲቀላቀሉ፣ አድማ ብተናን እንዲቀላቀሉና መልሰው ፋኖን እንዲወጉ የሚያደርግበትን አካሄድ መጀመሩን ነው የተሰማው። ከዚህ በተጨማሪ በቅርቡ አንድ የመከላከያ ሰነድ ወጥቶ ነበረ። በሰነዱ ላይ እንደተመለከተው የአማራን ሕዝብ የተለያዩ አገልግሎቶችን በመንፈግ ፋኖን እንዳይደግፍና ከመንግስት ጎን እንዲሰለፍ ማድረግ የሚል እንደ አንድ ስትራቴጂ የተያዘ ጉዳይ አለ። እሱ ተግባራዊ እየተደረገ ነው። በተለያዩ የአማራ ክልል አካባቢዎች ሆስፒታሎች እየተዘጉ ነው። አገልግሎት የአማራ ሕዝብ እንዳያገኝ እየተደረገ ነው። ከፍተኛ የሆነ ችግር ውስጥ እንዲወድቅና በዚህም እጅ ጠምዝዘው ከፋኖ ጋር እንዳይሰለፍና ከመንግስት ጎን ሆኖ ፋኖን እንዲያጠፋ የሚያደርግ ስትራቴጂው አሁን በተግባር መሬት ላይ ወርዶ እየተሰራበት ይገኛል። እስቲ መስፍን፣ ይህንን እንዴት ነው ማየት የሚቻለው? የአማራ ወጣት ተሰልፎ መከላከያ እንዲገባ እየተደረገ ነው። ይህ በጣም አሳፋሪ ነገር ነው። ይህን የአማራ ወጣት በአስቸኳይ ምናልባትም አሰላለፉን አስተካክሎ በ2ና በ1 ኪሎ ሜትር ርቀት የሚገኙትን ፋኖች መቀላቀል የሚገባው እንደሆነ ነው እንግዲህ በአካባቢውም ያሉ የፋኖ አመራሮች መግለጫ እየሰጡ ያሉት። ምን ማለት ይቻላል መስፍን?
በጣም አመሰግናለሁ መሳይ። ምንድነው ይሄ በሁለት ወገን ማየት ነው። አንደኛው በፋኖ በኩል መሰራት ይገባቸው የነበሩ ስራዎች መሰራት እንዳለባቸው የሚያሳይ ነገር ነው። በሌላ በኩል ደግሞ መንግስት የገባበትን ጭንቀትና በተለይ ደግሞ በዚህ በጦርነቱ ምክንያት አሁን አማራ ክልል ውስጥ ከፋኖ ጋር በገጠመው ፍልሚያ ምክንያት የሰው ኃይል በተለይ መከላከያ ኃይሉ በጣም እየተመናመነ ስለመጣ ወደ ግዴታ ምልመላ፣ አሁን እንዳልከው ሁሉም የአማራ ወጣት አይደለም፣ እንዲያውም በግዴታ ነው የሚደረገው። ሁለተኛ ደግሞ ከግዴታ አልፎ ይሄ የከተማ ቦዘኔ የምትለው አይነት ነገር ማለት ነው። በስራ አጦች፣ ቤት አልባዎች የመሳሰሉት ያገኙትን ሰው ነው አፍሶ የሚወስዱት። እንዲያውም አንድ የሰማሁት ነገር አለ። የአእምሮና የአካለ ስንኩላን የሆኑ ችግር ያለባቸው ሰዎች ጭምር አፍሶ አፈሳ ነው ባይዞ እንትን አይደለም፣ ምልመላ አይደለም እየተካሄደ ያለው። በዚህ ላይ ግልጽ መሆን አለብን። አማራ ክልልም በለው ኦሮሚያ ክልልም በለው ሌላም ቦታ መንግስት እያካሄደ ያለው ወታደራዊ ምልመላ ምልመላ አይደለም። ምልመላ እኮ በፈቃደኝነት ነው። ሄደህ ወይም ደግሞ አምነህበት ተጠርተህ የምታደርገው ምልመላ ነው። ለሀገርህ አገርህን ለማገልገል መንግስትን ለማገልገል የምታደርገው ነገር ነው። ይሄ ኢትዮጵያ ውስጥ እየተካሄደ ያለው አሁን አብይ አህመድ አገዛዝ እያካሄደ ያለው አፈሳ ነው። እኛ በልጅነታችን የምናስታውሰው አለ። ይሄ ወደ ደርግ ወደ መጨረሻ እንትን ዓመታት ብሔራዊ ውትድርና የሚባል አገልግሎት ነበር። በጣም በቃ ሁሉም ወላጆች በጣም በስጋት የነበሩበት ወቅት ማለት ነው። በግዴታ ወጣቱን አፍሶ ወደ ሜዳ ወደ እንትን የመውሰድ ነገር ማለት ነው። ያ በነገራችን ላይ በግዴታ የምትወስደው ወጣት ጦር ሜዳ ላይ ሄዶ ምንም የሚያደርገው ነገር የለም። ቀጥታ መማረክ ነው። መጨረሻ ላይ ሽንፈት ነው የሚከተለው። የአብይ አህመድም የመጨረሻ እጣ ፈንታ ይሄን የሚሆነው። ግን የአማራ ክልል ምናልባት ለየት የሚያደርገው የነጻነት ትግል እየተካሄደበት ያለበት አካባቢ ነው እና ይሄ እየተካሄደበት ባለበት አካባቢ አንዱ ወጣት በህይወቱ ቆርጦ በጣም እምልህ ብዙዎቹ እኮ professional ናቸው እኮ፣ ሐኪሞች ፋኖ የሆኑ አሉ። እኔ እንኳን የማውቃቸው የህግ ባለሙያዎች ፋኖ የሆኑ አሉ። የዩኒቨርሲቲ መምህራን፣ ኢንጂነሮች፣ ምንም እንትን የሌለ እነዚህ ሰዎች በህይወታቸው፣ በህልውናቸው፣ በ profession፣ በሙያቸው፣ በምና ሁሉ ነገራቸውን መስዋዕት አድርገው እንዲህ እየተፋለሙ ባለበት ሰዓት እኔ ከተማ ቆሞ ወይ ደግሞ ቁጭ ብሎ እንዲህ ላለ ነገር መንግስት መጥቶ አፍሶ ሲወስደው እንትን የሚወሰድ እንትን ካለ የራሱ ጉዳይ ነው። በነገራችን ላይ የራሱ ጉዳይ ነው። እውነቴን ነው የምልህ። ይሄ በጣም በጣም አሳፋሪ ነው። እንዲህ አይነት ሰዎች፣ እንዲህ አይነት አሁን እንደው እኔ አሁን እንትን ብትለኝ ልናዝንላቸውም አይገባም። አንደኛ ወንድሞቻቸው፣ የገዛ ወንድሞቻቸው፣ እነሱንም ጭምር ነፃ ለማውጣት እየታገሉ ወንድሞቻቸው በረሃ በዛ እንዳልከው ነው፣ ከጎንደር ከባህር ዳር በጣም በጥቂት ኪሎ ሜትር ርቀቶች ላይ መሳሪያ አንስተው እየታገሉ እየተፋለሙ ባለበት ሰዓት እሱ ከተማ ቁጭ ብሎ ጥርሱን እየፋቀ ግንብ ተደግፎ ሲወዛወዝ የሚለውን መንግስት አፍሶ ቢወስደው እኔ እንደዚህ ላሉ ሰዎች ምንም ይሄ ርህራሄ ቅንጣት ሊኖረን አይገባም። አሳፋሪ ነው። እነዚህ ሰዎች እውነቴን ነው የምልህ አቋማቸውን ማስተካከል አለባቸው። በዚህ ሰዓት ይሄ እንደ ህዝብ በነገራችን ላይ አሁን አንዱ ትልቁ እንትን መሆን ያለበት ምንድነው? እንደ ህዝብ ነው ይሄን ጦርነት ትግል መታገል ያለብን። ይሄንን ውጊያ ይሄንን ፍልሚያ መፋለም ያለብን። የጥቂት ፋኖች፣ የፋኖ በረሃ የገቡ ፋኖች ትግል ብቻ አይደለም። ይሄ የአማራ ህዝብ እንደ ህዝብ ሙሉ መዋጋት መታገል አለበት። ከዚህ ውጭ አማራጭ የለም። በነገራችን ላይ
መስፍን፣ እዚህ ላይ በደንብ እውነት ለመናገር ዜናዎቹን የሚልኩልንን ሰዎችም ጭምር ነው የጠየቅናቸው። እንዴት እንደዚህ አይነት ነገር ይደረጋል? አዲስ አበባ ላይ ያለው ወጣት ወደ ፋኖ እንዲቀላቀል እየተጠየቀ በተለያዩ አካባቢዎች አጠገባችን የተደራጀ ኃይል አጣን፣ የት ጋ ሄደን እንቀላቀል የነጻነት ትግሉን የሚሉ ወጣቶች በሌሎች አካባቢዎች ድምጻቸው ጎልቶ በሚሰማበት በዚህ ወቅት ላይ እዛው በ2ና በ1 ኪሎ ሜትር ርቀት ፋኖዎች እየተጋደሉ፣ በዚህ ላይ ትምህርት የለም፣ ምንም አይነት አገልግሎት በማያገኝ ወጣቱ ቁጭ ባለበት ሁኔታ ሄዶ መቀላቀል ሲገባው እዛው ከፑል ቤትና ከመጠጥ ከድራፍት ቤት እየተያዘ ወደ ማሰልጠኛ ካምፕ ሲወሰድ ጥፋተኛው መንግስት ሳይሆን ይሄ ወጣት ነው። ምንድን ነው የሚጠብቀው? እቤት ሆኖ ቁጭ ብሎ እየተገደለ ነው፣ እየታፈሰ እየተወሰደ ነው። እንዲህ ተሰልፎ በኃይልም ይሁን በአፈሳም ይሁን ሲወሰድ አስቀድሞ መግባት ያለበት ጋር መግባት ነበረበት። አሁንም ቢሆን ምናልባት ብዙ ስትራቴጂዎችን መጠቀም ይቻላል ከተወሰደም በኋላ። ስለዚህ ይህን ነገር ነው በቀላሉ ማየት አይገባም። ታፈሰ፣ በኃይል ነው፣ በግዳጅ ነው። የመንግስትን ምናልባት ጭካኔ ለማሳየት ይህንን ዜና እየተጠቀሙበት ነው። ያንን አይደለም የምናይበት፣ ከጀርባው ያለውን የአማራ ወጣትን ምናልባትም ስንፍና እንበለው ወይም ሌላ ነገር፣ ያንን ነገር ነው አጉልቶ ማሳየት የሚገባው መስፍን።
ምንም እንትን የለውም። ፈሪ ከፊትም ከኋላም ይመታል ይባላል። እንደዛ አይነት ነገር ነው። እነዚህ ሰዎች የነጻነት ትግሉን ካልተቀላቀሉ፣ ከተማ ቁጭ ብለው ደግሞ እንዲህ አይነት እድል ከገጠማቸው ምንም በቃ የመረጡት ምርጫ ነው። በነገራችን ላይ ምርጫ ነው። ከፊትም ሆነው ፊት ለፊት ወንድሞቻቸውን ተቀላቅለው ይሄን የነጻነቱን ትግል ታግለው ወይም ደግሞ አግዘው ነፃ እንዲወ ራሳቸውንም ህዝባቸውንም ነፃ መውጣት እንዲወጣ ካላደረጉ፣ እንትን ከተማ ቁጭ ብለን እንዳልከው ወይ ፑል ቤት ወይ ጫት ቤት ወይ ደግሞ ሺሻ ቤት በማውደልደል እንትን ላለን ካሉ የራሳቸው ጉዳይ ነው። ግን ምንድነው ስራ መሰራት ያስፈልጋል። እንዳልኩ ነው። ይሄንን ትግል የአማራ ህዝብ እንደ ህዝብ ነው በምልአት ነው መታገል ያለበት። ለተወሰኑ ሰዎች የሚተው ትግል አይደለም። ለተወሰኑ ፋኖች፣ ለተወሰኑ ልሂቃን ወይም ደግሞ ለተወሰኑ እንትኖች የሚተው አይደለም። እንደ ህዝብ በነገራችን ላይ እኔ አሁን አንዱ የሚያሳስበኝ ነገር ማጠር አለበት። ዋጋ እያስከፈለ ነው። በመንግስትም ጭፍጨፋ በለው፣ በኢኮኖሚያዊ ሁኔታም፣ በሌላም በማህበራዊ ምስቅልቅልም ዋጋ እያስከፈለ ያለበት ሁኔታ ነው ያለው። ስለዚህ ይሄንን የትግሉን እንትን ለማሳጠር እንደ ህዝብ ነው መታገል ያለበት። ማንም ማንንም መጠበቅ የለበትም። ማንም ማንንም መጠበቅ የለበትም። እኔ ከዛ ውጪ እኔ እንደዚህ ላሉ ወጣቶች የምመክረው ነገር ምንም አማራጭ የላችሁም። ምንም አማራጭ የላችሁም። በነፃነት በኩራት የምትኮሩበት፣ አንገታችሁን ቀና አድርጋችሁ የምትሄዱበትን ሀገር ሁኔታ ለመፍጠር ከፋኖ ጋር ተቀላቅሎ መታገል ነው ወይንስ የአንድን ስርዓት የአንድን ግለሰብ ስልጣን ለማስቀጠል ይሄ መከላከያ የሚባለውን ኃይል ተቀላቅሎ ወይም ደግሞ ተገዶ ገብቶ የገዛ ወገን ላይ መተኮስ ነው? ይሄ ነው ምርጫው፣ ይሄ ነው። በነገራችን ላይ የሚመርጡትን ሕሊና ያላቸው ሰዎች ከሆኑ የሚመርጡትን ማወቅ አለባቸው። ግን እኔ በእኔ በኩል ምንም ቅንጣት ታክል ርህራሄ የለኝም አሁን ባለው ሁኔታ። ሌላው ፋኖ ጠንካራ የሆነ የፖለቲካ ስራ መሰራት አለበት ስንል በነገራችን ላይ ከትጥቅ ትግሉ ከተኩሱ በተጨማሪ የፖለቲካ ስራው በደንብ መሰራት እንዳለበት ነው እዚህ ጋር የሚያሳንትን የሚለን። በደንብ በደንብ ገና የሚቀር ነገር እንዳለ ነው የሚያሳየን። ሰሞኑን እየሰማው ነው። አዲስ ምልመላ በአማራ ክልል የሚሊሻ ምልመላ፣ የአድማ በታኝ ምልመላ፣ የምን ምልመላ ቅድም የጠቀስከው ወረቀት አለ። እዛ ላይ አንዱ እንትን ያደረገው ነገር በቃ አማራ ክልል ውስጥ ያለውን የራሱን የአማራን እንትን ኃይል ማጠናከር የሚል ነው። አሁን መከላከያው ተስፋ ቆርጧል። በነገራችን ላይ መከላከያውን ከነዚህ ካሉ ከአማራ ብልጽግና ካድሬዎች፣ ከሚሊሻ፣ ከካድሬ፣ ከምናምን ውጪ አማራ ክልል ውስጥ እንዴት ነው አይኑ የታሰረ እንትን ነው፣ እውር ነው የሚሆነው ሊሆን የሚችለው፣ ምንም ምንም እንትን ሊል አይችልም። እነዚህ ሰዎች ላይ የፖለቲካ ስራ መሰራት ያስፈልጋል። የማሳመን ስራ መሰራት ያስፈልጋል። የማሳመን ማመን የሚችለውን ማሳመን የሚቻለው ማሳመን፣ ማሳመን የማይችለውን ደግሞ በሌላ ነገር ማሳመን ነው። እውነቴን ነው የምልህ። ይሄንን የፖለቲካ ስራ ፋኖ መስራት አለበት። እዛ ከተማ ውስጥም ቆሞ የቀረውን ይሄ የሚያውደለድለውን ወጣት እውነቴን ነው ወደ ትግሉ እንዲገባ፣ ትግሉም በሆነ መንገድም እንዲያግዝ በትክክል በደንብ ጠንከር ያለ የፖለቲካ ስራ መሰራት አለበት። ከዛ ውጭ ሌላ ምንም አማራጭ የለም እና የፋኖም ኃይል በደንብ ይሄን ነገር መስራት አለበት። ሌላው ቅድም ያነሳኸው ወረቀት እኔም አይቼዋለሁ። መከላከያ በሚቀጥሉት እስከ ታህሳስ መጨረሻ ነው የተባለው ያለ ትምህርት ቤት እናስከፍታለን ብለዋል። መቼም ይሄ ቀነ ገደብ መቼም መቆሚያ አጣ። እነሱም ራሳቸው አሁን ምንም እንትን ማድረግ የተውት መሰለኝ እና እዛ ላይ የተቀመጡት ነገሮች በሙሉ ህዝብን እንደ ህዝብ በጅምላ የመቅጣት እንትን፣ ይሄ አሁን ለምሳሌ ማህበራዊ አገልግሎቶችን በማቋረጥ፣ የመንግስት አገልግሎቶችን በማቋረጥ፣ ለ civil servant ኡ ለመንግስት ሰራተኛው ደሞዝ፣ ለመምህራን ጭምር ደሞዝ እንዳይከፈል በማድረግ ህዝቡን በጅምላ መቅጣት በነገራችን ላይ የጦር ወንጀል ነው። የጦር ወንጀል ነው። የጅምላ ቅጣት የጦር ወንጀል ነው። ምንጊዜም እንትን የሚያስጠይቅ ነገር ነው። ግን ምን መሰለ፣ እንዲህ አይነት ሁኔታ ሲፈጥሩ አንድ እነሱ የሚረሱ ነገር backfire ያደርጋል። በሌላ በኩል እነዚህን ሰዎች ሌላ ምንም አማራጭ እንዳይኖራቸው አድርጎ የፋኖን ኃይል እንዲያጠናክር ያደርገዋል። ደሞዝ ካልሰጠው የመንግስት ሰራተኛው፣ መምህሩ፣ በብዙ መቶ ሺህ የሚቆጠር መምህር ነው አማራ ክልል ውስጥ ያለው። በብዙ መቶ ሺህ የሚቆጠር የወረዳ፣ የዞን፣ የምናምን የመንግስት ሰራተኛ ነው ያለው። ይሄንን ሰራተኛ ከስራ ከአገልግሎት ውጭ አድርገዋለሁ ካልክ መንግስት በተዘዋዋሪ ፋኖን የማጠናከር ስራ እንደሰራ ነው ሊቆጠር የሚችለው። ግን እንዳልኩ ግን ይሄን ነገር በእንትን ደረጃ በዓላማ ደረጃ አስቀምጦ መንቀሳቀስ በዓለም አቀፍ የጦር ወንጀል ሕግ የሚያስጠይቅ እንትን ግን በእንትኑ በአጠቃላይ እስካሁን አሁን እኮ ሰለቸን አይደል? እኛም ፋኖ እዚህ ቦታ ይሄን ተቆጣጠረ፣ ፋኖ የመንግስት ሰራዊትን በዚህ ቦታ መታ የሚለው ነገር is not anymore፣ አሁን ዜና መሆን አቆመ። አሁን እኛ አሁን ሁሉ የምንጨቃጨቀው ነገር ምንድነው? የሚቀጥለውን phase፣ የሚቀጥለው ደረጃ ሂዱ የሚለው ነገር ነው ያለው እና እንዳየነው ነው የመንግስት ሙከራ ባለ በሌለ መሳሪያ ሞክሯል። ይሄ ድሮኑ በለው ኢትዮጵያ ውስጥ አሁን ምንድነው የሚባለው፣ በዓለም ላይ ኢትዮጵያ ሊኖራት የምትችለውን ማንኛውም መሳሪያ እዚህ ጦርነት ላይ ተግባራዊ ተሞክሯል። ድሮን ተሞክሯል። አሁን እንዲያውም ሰሞኑ የምንሰማው artificial intelligence፣ በ artificial intelligence የተሰሩ ቪዲዮዎች አማራ ክልል ውስጥ ህዝብ ለመቀስቀስ ጥቅም ላይ እየዋሉ ነው። የሳይበር ጥቃቶች ተሞክረዋል። ምንድነው የሚባለው ይሄ ቀይ ቦኔት የመንግስት special ልዩ ጦር የሚባለው፣ ኢትዮጵያ እንደ ሀገር አለኝ የምትለውን አቅሟ ያላት በሙሉም የጦር መሳሪያ ምናምን አማራ ክልል ውስጥ ገብቶ ተሞክሮ ይሄን ጦርነት ማሸነፍ የማይቻልበት እንትን ላይ ተደርሷል። እና እኔ ይሄ desperate የሆነ እንትን ያለው በእርግጠኝነት ከዚህ በኋላ የሚቀየር ነገር የለም በጦርነቱ። ከዚህ ቀደም እንደምንለው ኳሱ ያለው ፋኖ ሜዳ ውስጥ ነው። ፋኖ ራሱን አሁን ካለው እንትን reorganize አድርጎ አደራጅቶ የሚቀጥለውን ደረጃ የሚቀጥለውን step መውሰድ አለበት። ሰው እያለቀ ነው። ኢኮኖሚ ችግሩ በጣም እየተባባሰ ነው። የጤናው የመሳሰሉት ነገሮች እየተባባሱ ነው። እነዚህ ነገሮች እንትን እንዳይሉ ምንድን የሚባለው እንዳይባባሱ አንደኛ የትግሉን ጊዜ ማሳጠር የሚቻልባቸው በተቻለ መጠን ድሉን ማቅረብ የሚቻልበትን ሁኔታ መስራት ያስፈልጋል። እንዲህ ባለው ሁኔታ መቀጠል የለበትም።
መስፍን፣ እዚህ ጋር አንድ ስትራቴጂም እየተከተለ ነው አገዛዙ። አንደኛ እርስ በርስ እንዲሆን ለምሳሌ ሰሞኑን የአንዳንድ የፋኖ አመራሮችን ቤተሰቦች ንብረት መዝረፍ፣ ማቃጠል፣ በቅርቡም የአርበኛ ዘመነ ካሴን ቤተሰብ በርካታ ከብቶችን ቤት ማቃጠልን ጨምሮ ብዙ እርምጃዎች ወስዷል። በዚህ በበቀል እርስ በእርስ እዛው እኛም የእናንተን የአመራሮችን የዛ አማራ ክልል አመራሮችን ቤተሰቦች ላይ እርምጃ እንወስዳለን የሚል መግለጫ ከአንዳንድ የፋኖ መዋቅሮች እየሰማን ነው። ስለዚህ አሁን ወደ አገዛዙ መመልከት፣ ወደ ዋና ወደ ትልቁ ጠላት ብለው ወደ ፈረጁት ወደዛ መመልከት ትተው እዛው መንደር ውስጥ የአንድ ካቢኔ አባል የአንድ ቀበሌ አስተዳዳሪን ቤተሰብና ንብረት ወደ ማተኮር እንዲሄዱ እየተደረገ ነው። ይህን ነገር ፋኖዎች በጣም በጣም በጥንቃቄ መመልከት አለባቸው። ሌላው መስፍን እዚሁ ላይ ልናነሳ የሚገባው እንግዲህ በአንዳንድ አካባቢዎች የሕክምና አገልግሎት እስከ ማቋረጥ ተደርሷል። በደቡብ ወሎ ዞን የአብልኮ ወረዳ ብቸኛ ሆስፒታል ከሰሞኑ እንዲዘጋ ተደርጓል። ለምንድን ነው ሆስፒታሉ የተዘጋው ተብሎ የአካባቢው ባለስልጣን ተጠይቀው የአካባቢው ሕዝብ የፋኖ ደጋፊ በመሆን ሰላማችን እንዳይመለስ እንቅፋት ሆኗል፣ ፋኖ ያክማችሁ ነው ያለው ሰውየው። እንዲህ አይነት ምላሽ እየተሰጠ ነው። ሆስፒታል እየዘጉ መድኃኒት እየከለከሉ ህዝቡ ለምን ብሎ ሲጠይቅ ፋኖ ያክማችሁ እየተባለ ነው። ይሄ በእርግጥ አላወቁትም እንጂ ሌላ ምንድን ነው የሚባለው መልሶ እነሱ ላይ የሚባርቅ ነው። ህዝቡ በገፍ ነው ወደ ፋኖ እየገባ ያለው። እንዲህ ሲያመነታ የነበረ ሁሉ አሁን ጓዙን ጠቅልሎ መሳሪያውን ይዞ ፋኖ ጋር እየገባ ነው። ይህንን ባለማወቅ አገዛዙ እየወሰደው ያለው እርምጃ የበለጠ ህዝቡን ወደ ፋኖ እንዲገባ እያደረገው ይገኛል። ሌላው በአንዳንድ አካባቢዎች በረዶ የቀላቀለ ዝናብ በማሳዎች ላይ አርፎ በርካታ ማሳዎች ወድመዋል። በርካታ ማሳዎች በተለይ ጎንደር አካባቢ። ይህንን በተመለከተ አንዳንድ መረጃዎች እየሰማን ነው። በደንብ መፈተሽ ያስፈልጋል። አብይ አህመድ ይሄ ዝናብ ማዝነብ እችላለሁ በሚል ያመጣው ቴክኖሎጂ አለ። ምናልባት ህዝቡንም ለማስራብ በረዶ የቀላቀለ ዝናብ እዛ አካባቢ እንዲዘንብ በማድረግ ሰብል እንዲወድምና ገበሬው አጠቃላይ ማህበረሰቡ እንዲቸገር፣ ምክንያቱም አንድ አመለካከት አለ። ይሄ ማሳ እርሻው ተሰብስቦ እህሉ ተሰብስቦ ፋኖችን ለመቀለብ ነው የሚል በአገዛዙ አንዳንድ አዛዦች፣ ወታደራዊ አዛዦች ዘንድ እየተነገረ ነው። ስለዚህ የፋኖ ቀለብ የሚሆነውን ማሳ እናውድመው የሚል አንድ በእሳት፣ ሁለት ደግሞ አሁን በተጀመረው በቴክኖሎጂ ተጠቅመው በዝናብ ወቅቱን ያልጠበቀ ዝናብ አሁን ምርት እየተሰበሰበ ባለበት ወቅት ላይ እንደዚህ አይነት ነገር እየመጣ ነው። ምክንያቱም አሁን የዝናብ ወቅት አይደለም በአንዳንድ ሰብል መሰብሰቢያ አካባቢዎች ላይ እና ይሄ ነገሮችንም ታሳቢ ያደረገ ብዙ በጣም በጥንቃቄ የሚወሰዱ እርምጃዎች መኖር አለባቸው ለማለት ነው። መስፍን፣ በዚህ ላይ አስተያየት ስጥና ወደሚቀጥለው ርዕስ እንሄዳለን።
አጠር ለማድረግ እሞክራለሁ። ሶስት ነገሮች። አንደኛው ይሄ ደም ማቃባቱ ነገር በጣም ጥንቃቄ ያስፈልጋል። ከመጀመሪያው ጀምሮ የሚፈልገው እሱ ነው። ማነው ሽመልስ አብዲሳ ነው ማነው እዛው ከአባይ ማዶ እርስ በርሳቸው እንዲጨራረሱ እናደርጋለን የሚል አንድ እንትን አለ። ቅድም ያልኩት ነው። የፖለቲካ ስራ በመስራት ይሄን ነገር መቀነስ ይቻላል። እነዚህ ሰዎችን ከእንደዚህ አይነት ድርጊት እንዲቆጠቡ በማሳመን ማለት ነው። በማሳመን የማሳመን ስራ በመስራት ቢያንስ 90%ቱን ወደ ፋኖ መቀየር ይቻላል። የተቀረው 10% ለጥቅምም ሊሆን ይችላል ወይም በተለያየ መንገድ እንትንም ያለውን ደግሞ በሌላ መንገድ ማሳመን ይቻላል። ያው ሌላ መንገድ የተባለው የሚገባው ይገባዋል። ስለዚህ ይሄን እዚህ ላይ እንዳልኩ ጥንቃቄ የፖለቲካ ስራ መስራት ያስፈልጋል። ይሄ ማህበራዊ ደግሞ እንትኖችንም ደግሞ ያስፈልጋል። ሄዶ እነዚህ ሰዎች ላይ እርምጃ መውሰድ ብቻ ሳይሆን በህብረተሰቡ ውስጥ እንዲገለሉ በማድረግ ህብረተሰቡ የተወሰነ ጫና እንዲያሳድራባቸው በማድረግ ስራዎችን መስራት ይገባል። ሁለተኛው የጤና እንትኑን ያነሳው በጣም አሳሳቢ ነው እንዳልከው፣ እኔም ሰምቻለሁ እሱን ነገር እና እንዲህ አይነት ነገሮች ሲያጋጥሙ የፋኖ መሪዎች አንድ ጠንከር ያለ organization ቢኖር የፋኖ የራሱ የሕክምና unit ይኖረው ነበር። ማን ነው አንድ ደች እዚህ አግኝቼ የዛሬ 40 ዓመት ሳህል በረሃ ወርጄ ነበር አለኝ እና ጋዜጠኛ ነው። ሳህል በረሃ ሻዕቢያ እዛ ውስጥ almost በቃ ትልቅ ሪፈራል ሆስፒታል አለዋል፣ ጋራዥ አላቸው አለ፣ ሆስፒታል አላቸው አለ፣ ከተማ ነው ማለት ትችላለህ እና ከነፃ ከወጡ አካባቢዎች ችግር ያለባቸው የጤና ችግር ያለባቸው ሰዎች እዛ ሄደው እንዲታከሙ ይደረጉ ነበር። ይገርምሃል፣ የኤርትራ ዲያስፖራ ከውጭ ከአሜሪካ ከአውሮፓ እየሄዱ እነዚህ የሕክምና ችሎታ ያላቸው ሰዎች እዛ ሰው አክመው ለወር፣ ለ3 ወር፣ ለ2 ወር holiday ጊዜያቸውን እዛ አጥፍተው ይመጡ ነበር። እንዲህ አይነት ነገሮች አሉ። ፋኖ አንዳንዴ የመንግስት ኃላፊነትን መውሰድ መለማመድ መጀመር አለበት። መንግስት ሆስፒታሉን ከዘጋው ሌላ አማራጭ ሆስፒታል ሌሎች አካባቢዎች ከፍቶ የ field ሆስፒታል በዚህ እነዚህ ሰዎች እንትን በማድረግ ህብረተሰቡ የኔ ነው እንዲለው ማለት ነው። ህብረተሰቡ ተመልከቱ ፋኖ የኛ ናቸው ብሎ እንዲያስብ የማድረግ ነገር ነው ያለው። ስለ ዝናቡ I don't know፣ እሱ ነገር ብዙም እንትን አይደለም። ትላንትና አስመራም ላይ እንደዚሁ ተመሳሳይ ዶፍ በቀላቀለበት ዝናብ ዘንቦ የሆነ ዜና ላይ አይቼ ነበር እና ይሄ ምናልባት እዛ አካባቢ በአጠቃላይ እንግዲህ አብይ አህመድ አሁን ከኤርትራም ጋር ተጣልቷል። በኋላ እንመጣበታለን። ምናልባት ለነሱ የላከው እኛም ላይ ጎንደር ላይም ዘምቶ ዘፍነው እንትን ይሆን ይችላል። Anyways ምስራቅ አፍሪካ አካባቢ I think ኤርትራ ምስራቃዊ ነው ምዕራባዊ ኤርትራ ዋና ከተማውን ጨምሮ ትግራይም አካባቢ እንዲሁም ጎንደር አካባቢ ትላንትና በረዶ የቀላቀለ ዝናብ እንደጣለ ዜና ላይ ስላየው።
መስፍን፣ እንግዲህ ሌላው ሰሞኑን ከደራ ጋር ተያይዞ እንደዚሁም ነቀምት ላይ ሽመልስ አብዲሳ የተናገረው ነው የመወያያ አጀንዳ ርዕሰ ጉዳዮች ሆነው ነው የሰነበቱት። የደራውን በተመለከተ በበቂ ሁኔታ ምላሽ እየተሰጠ ነው። ምላሽ የሚሰጠው ራሱ እዛው በኦሮሞ ማህበረሰብ ውስጥ ያሉ የተለያዩ የፖለቲካ መሪዎች አሉ። እንደዚሁም የኦሮሞ ነጻነት ሰራዊት መግለጫም አውጥቷል። ለሽመልስ አብዲሳ ምላሽ ሰጥቷል የኦሮሞ ነጻነት ሰራዊት። በአጠቃላይ በኦሮሚያ ያለው ነገር አብይ አህመድ የመጨረሻዋን ካርድ የሳበ ነው የሚመስለው። ግን ጥሩነቱ በሳበው ልክ ኢትዮጵያውያን ደም እየተቃቡ አይደለም። በኦሮሚያ ክልል ያኔ ማነው አጫሉ ከተገደለ በኋላ የተፈጠረውን አይነት በብዙ እጥፍ ሰላማዊ ዜጎች እንዲገደሉ፣ በማንነታቸውና በአመለካከታቸው የተለዩ ሰዎች እንዲገደሉ ጥሪ ሲደረግ ነበር። ኦኤምኤን የተሰኘ ሚዲያ ሰሞኑንም እንደዚሁ በወለጋ ቦታዎችን እየጠቀሰ እዚህ እዚህ አካባቢዎች በጣም በጣም አደገኛ ነው። ይህንን ምናልባት ኢትዮጵያውያን ይህንን የቴሌቪዥን ጣቢያ በተለይ ይህንን ፕሮግራም በተለየ ሁኔታ ወስደው ለሚመለከተው ዓለም አቀፍ የሕግ አካል መቅረብ ያለበት ነው። ቦታ እየጠቀሰ እዚህ እዚህ ቦታ እንደዚህ እንደዚህ እያለ የጄኖሳይድ የጅምላ ግድያ እንዲፈጸም ሲቀሰቅስ ነበረ። ለማንኛውም ኢትዮጵያውያን ወደዛ አልገቡም። የኦሮሞ ማህበረሰብ በደንብ ነው ያወቀው እና አብይ ባሰቡት ልክ እየሆነ አይደለም። ለደራው ጉዳይ ግድያ የተዘጋጁበትን ሁኔታ በተመለከተ ዝርዝር ሪፖርትም እየወጣ ነው። ብዙ ነገሮችን እየሰማን ነው። ይሄ ባለበት ነው እንግዲህ ሽመልስ አብዲሳ ነቀምት ሄዶ በጣም አደገኛ ንግግሮችን የተናገረው። በተለይም ወለጋ ያሉ የአማራ ብሔር ተወላጆች ላይ ከፍተኛ የሆነ አደጋ ሊመጣ እንደሚችል ምልክት ያየንበት ንግግሩ ነው ማለት እንችላለን። ለዚህም የኦሮሞ ነጻነት ሰራዊት ምላሽ ሰጥቷል። ለማንኛውም እንዴት አየው? እነ ጀዋርም ለአብይ ማነው ለሽመልስ አብዲሳ ንግግር በጽሁፍ የሰጡትን ምላሽ ተመልክተነዋል። ትዕቢት ውድቀትን ታመጣለች፣ እብሪት ውድቀትን ያመጣል። ይህንን የሽመልስ አብዲሳ ንግግር የአባይ ፀሐዬን ምንድነው ገና እናስገባላችኋለን ነው እንደዚህ ገና እንሰራላችኋለን፣ ልክ እናስገባችኋለን የሚለውን ንግግር አስታወሰኝ በሚል ነው የገለጸው። ደራ ላይ የሆነው ነገር ከሽፏል፣ ሌላ ሞክሩ እየተባሉ ነው። እንግዲህ በዚህ ደረጃ የነ አብይ እቅድ እየከሸፈ የመጣ ነው የሚመስለውና ምን ማለት ይቻላል?
መስፍን፣ ይሄ መሳይ ከእንትኑ ጋር ነው ማገናኘት ያለብን። ይሄ ከአጠቃላይ ኢትዮጵያ ውስጥ ካለው ቀውስ ጋር፣ በተለይ ደግሞ ከፋኖ እንቅስቃሴ ጋር፣ በቅድም ያልኩ በጦርነት የፋኖን እንቅስቃሴ በምንም መንገድ ማቆም መግታት እንደማይቻል የተረዳው የአብይ አህመድ አገዛዝ አሁን ያደረገው ይሄ መጀመሪያ ላይ ስንጀምር የነበረው ነው። እነዚህ ሰዎች ተስፋ ከቆረጡ ይሄ extreme የሆነ desperate ወደ ሆነው በጣም አደገኛ ወደ ሆነው መንገድ ይሄዳሉ የሚለው ነገር ነው እንትን ያለው እና ያንን እየጀመሩ ነው። አንደኛው ከዚህ ቀደም ይሄ ኮሬ ነጌኛ ምናምን ስራ የስርዓት ጠባቂ የምናምን ኦሮሚያ ክልል ውስጥ የሚሊሻ ያልተቋቋመ የሚሊሻ አይነት የለም። የተለያዩ የህብረተሰብ ክፍሎችን በማስታጠቅ አማራ ሊመጣባችሁ ነው፣ ተመልሰው ያገኘነውን ስልጣን መልሰን ልናጣ ነው፣ ታጠቁ፣ ተዘጋጁ፣ ተዋጉ፣ ጨርሷቸው እያሉ ቅስቀሳ እያደረጉ ሚሊሻ እያደራጁ ያለበት ሁኔታ ነው ያለው። በነገራችን ላይ I don't know በደንብ ትኩረት አልተሰጠውም እንጂ አቶ አንዳርጋቸው ያወጣው አንድ እንትን ነበር የዛሬ ሳምንት ነው 15 ቀን፣ ኦሮሚያ ክልል እንደ ክልል ማለት ነው። በነገራችን ላይ ይሄ እኮ በጣም የሚገርም ነገር ነው፣ ታሪክ እኮ ነው። ኦሮሚያ ክልል እንደ ክልል ከዓለም አቀፍ የመሳሪያ ገበያ ውስጥ መሳሪያ ገዝቶ ወደ ሀገር ውስጥ ያስገባበት ሁኔታ ነው ያለው። ይሄ በየትኛውም የፌዴራሊዝም logic፣ የሀገር logic፣ የምን በየትኛውም እንትን ውስጥ እንትን ተቀባይነት የሌለው ነገር ማለት ነው። ተቀባይነት የሌለው ነገር አንድ ክልላዊ መንግስት የጦር መሳሪያ ፌዴራል መንግስቱን አልፎ bypass አድርጎ የጦር መሳሪያ የገዛበት ሁኔታ እኔ በዓለም ላይ የተመዘገበ ያለ አይመስለኝም። ይሄንን እንደዚህ አይነት ነገሮች እንቅስቃሴዎች ያሉት ምንድነው? በነገራችን ላይ የሩዋንዳ genocide ከመፈጸሙ በፊት የሩዋንዳ ሁቱዎች ያደረጉት ተመሳሳይ ነገር ነው። እነሱ እንደዚህ መሳሪያ አይደለም የገዙት። ይሄ machete፣ ይሄ ምንድነው የሚባለው ሜንጫ፣ ገጀራ ከቻይና በኮንቴነር ነበረ ሲያስገቡ የነበረ። በአብዛኛው እዛ genocide ላይ ወደ 800 ሺህ እስከ 1 ሚሊዮን ሰው ያለቀበት genocide ላይ ጥቅም ላይ ያለው ያ ገጀራ ነው። የኦሮሚያ ክልላዊ ብሔራዊ መንግስት ደግሞ አሁን የመሳሪያ ማስገባት፣ ሚሊሻ ማሰልጠን፣ ያንን ደግሞ የበለጠ ደግሞ አልበቃ ብሎ አሁን በአደባባይ ውጡና ብሏቸው ጨፍጭፏቸው እኛ አንድን ህብረተሰብ ማለት ነው። በጣም የሚገርም ነገር ነው እኮ በነገራችን ላይ።
እንደ ሽመልስ አብዲሳ ልናመሰግነው ይገባል። እኔ በነገራችን ላይ እንደዛ ነው የምለው። ሽመልስን ልናመሰግነው ነው የሚገባው። ምክንያቱም ይሄ ሰውዬ የክስ ፋይሉን በአጠቃላይ እንደ ስርዓት ማለት ነው። በነገራችን ላይ ኢትዮጵያ ውስጥ ባለው እርከን ከአብይ አህመድ ቀጥሎ በሁለተኛ ደረጃ ልታስቀምጠው የምትችለው ሰው ነው። በወሳኝነት በ influential ነት ማለት ነው። ይሄ ሰውዬ በአደባባይ ያለውን ስልጣን ተጠቅሞ የሚናገራቸው ነገሮች የወደፊት ስርዓቱ ላይ ለሚመጣ ተጠያቂነት የፋይል ማዳበሪያ ነው የሚሆነው፣ ማጠናከሪያ ነው የሚሆነው። አደገኛ እንትን ማለት ነው። እና በዛ ንግግር እኔ የምልህ ማንኛውም ሰው የሆነ ሊደነግጥ የሚገባው ነው። እንደውም ለዓለም አቀፍ ማህበረሰቡም alert ሊደረግበት alert ሊሆን ይገባዋል። Alarm ሊሰጠው፣ ይሄ በቃ አደጋ ቀይ መብራት፣ ኢትዮጵያ ውስጥ እንዲህ አይነት በመንግስት ባለስልጣን ቀጥተኛ የሆነ የ genocide ጥሪ ምንም ነገር እንትን ሳይል ማለት ነው። ይሄ እኮ አሻሚ ባልሆነ መንገድ ነው። በነገራችን ላይ ሽመልስ የሚናገራቸው ነገሮች በሙሉ አንዳንዶቹ አሻሚ ምናምን፣ ይሄ እኮ አሻሚ ባልሆነ መንገድ ጠላቶቻችን መጥተዋል በሏቸው፣ ጨርሷቸው የሚል ትጥቅ ማስፈታት፣ ከዛ በኋላ ትጥቅ ከማስፈታት ጀምሮ ደግሞ እነዚህን ከአባይ ማዶ እናሻግራቸዋለን ያለው፣ ከአባይ ማዶ እንዳይመጡ እናደርጋቸዋለን ያለው። በነገራችን ላይ እነዚህ የተጠቀሱት የምስራቅ ወለጋ አካባቢዎች ጊዳ ኬራሙ፣ ጊዳ አያና ምናምን የሚባሉት 90-80%ቶቹ የአማራ ማህበረሰብ የሚኖሩባቸው ናቸው። በነገራችን ላይ 90-80%ቶቹ እዛ አካባቢ ገበሬው በጣም ያንን አካባቢ በጣም prosperous የበለጸገ ያደረጉ እነዚህ ናቸው። እነዚህ ላይ ነው ጦርነት የታወጀው። እነዚህ ላይ ነው ዘር ማጽዳት የታወጀው። እና በጣም አደገኛ ቅድም ያልኩት ነገር አሻሚ ባልሆነ መንገድ በግልጽ አስቀምጦታልና የክስ ፋይሉን ነው እያደለበ ያለው ሽመልስ አብዲሳ። እንዳልከው የኦሮሞ ሊቃን፣ ሌሎች ማንኛውም ሰው ይሄን ነገር በግልጽ ወጥቶ ሊያወግዘው ይገባል። ይሄ በነገራችን ላይ በኋላ መዘዙ ለትውልድ የሚተርፍ ነው። አሳፋሪ ነው። ጀርመኖችን ተመልከታቸው። የሁለተኛው ዓለም ጦርነት እኮ ጠባሳ አሁንም ድረስ ጭንቅላታቸውን እየኮረኮራቸው ብዙ ነገር እንትን እንዲሉ እንዲያደርጉ ነው የሚያደርጋቸው። ያ የሆሎካስት እንትኑ ማለት። ዛሬ እነ ሽመልስ አብዲሳ በዚህ በእብደት በእብሪት እየፈጸሙ ያለው ድርጊት፣ እየሄዱበት ያሉበት መንገድ ምን ሊያስከትል እንደሚችል I think የኦሮሞ ሕሊና ያላቸው ሰዎች ካሉ ሊያስቡበት ይገባል። በግልጽ መናገር ያስፈልጋል። ይሄን ነገር እንትን ለማድረግ ማክሸፍ የሚቻለው ደግሞ እንደዛ ሲሆን ነው። አሁን ባለው ሁኔታ እኔ የምልህ አሁን አንዳንድ ጊዜ ፋኖ የህልውና ትግል አይደለም፣ የህልውና ትግል ነው እያሉ አንዳንድ ሰዎች ጸጉር ሲሰነጥቁ እንሰማለን። ከዚህ በላይ ምን የህልውና አደጋ አለ? በነገራችን ላይ መንግስት ባለስልጣን፣ የአንድ ክልል ዋና አስተዳዳሪ ተነስቶ እዛ ክልል ውስጥ የሚኖሩትን minority ዎች፣ አማርኛ ተናጋሪዎች ላይ እንዲህ ያለ ግልጽ የሆነ የእልቂት ጥሪ ከማወጅ ውጪ የበለጠ ምን ማስረጃ ሊኖር ይችላል? የህልውና ትግሉን justify ለማድረግ ማለት ነው። እኔ አንዳንድ ሰዎች ይገርሙኛል። አይ የህልውና ትግል የሚባል ነገር የለም ዝም ብሎ እንትን፣ no, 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 no። ፋኖ እንቅስቃሴ የጀመረው አሁን አንድ ዛሬ ጠዋት አንድ የደች ጋዜጣም ጽፎ ነበርና አንድ የውጭ analyst ነኝ የሚል አንድ ዘባራቂ ፈረንጅ ነው መሰለኝ። አይ በትግራይ ጦርነት ከመንግስት ጋር ሆኖ ተዋጉ፣ ከዛ በኋላ መሳሪያ ፍቱ ሲባሉ በዛ አኩርፎ ሆኖ ትጥቅ የጀመሩት የሚል አይነት እንትን ይሰጠዋል። እንደዚህ አይነት ነገሮችን በተለይ የአማራ አክቲቪስት ነን የሚባለው እየተከታተሉ እንትን ማድረግ ያስፈልጋል፣ debunk ማድረግ ያስፈልጋል። ግን በዋናነት የሽመልስ ንግግር ትልቁ ፋይዳው ምንድን ነው? አንደኛው የአብይ አህመድ ስርዓት የገባበት አጣብቂኝ፣ የገባበት አስቸጋሪ ሁኔታ ተስፋ መቁረጥን ነው የሚያሳየው። ተስፋ ስለቆረጠ ነው። አድኑኝ፣ አስጥሉኝ ነው። በነገራችን ላይ በአንድ በኩል አስጥሉኝ ነው። በቃ ሊመጡብኝ ነው፣ ስልጣኔ ሊቀሙ ነው። ይሄ ደግሞ ስልጣን የእናንተም ስልጣን ነው፣ አስጥሉኝ ነው። ሁለተኛ የአብይ አህመድ አገዛዝ ምን ያህል ኃላፊነት የማይሰማው፣ አገር ማስተዳደር አይደለም ቤተሰብ ታምኖ የቤተሰብ ኃላፊነት ታምኖ ሊሰጠው የማይገባ አስተዳደር መሆኑን ነው የሚያሳየው ነው። በጣም አደገኛ እንትን ነው እና በእነዚህ ምክንያቶች ኢትዮጵያን ወደ ባሰ በጣም አስቀያሚ ወደሆነ የእርስ በርስ ጦርነት የሚከት እርምጃ እየወሰደ ያለበት ሁኔታ ነው ያለው። በዚህ እንትን ውስጥ አሁን በፋኖ በኩል እንዲህ አይነት ማስረጃዎችን በትክክል አሁን ቅድም ይሄ አማራ ክልል ከተማ ውስጥ ቁጭ ብሎ ሺሻና ፑል ሲጫወት እየታፈሰ እንትን የሚገባው በትክክል በማስረጃ ማቅረብ። እነዚህ ሰዎች ዛሬ መከላከያን ግባና ተዋጋልን እያሉ ያሉት ሰዎች እንዲህ የሚያስቡ ሰዎች ናቸው። ለሱም ጭምር በአንገቱ ላይ ካራ የደቀኑ ሰዎች ናቸው። ሁለተኛ ሌላውም የዓለም አቀፍ ህብረተሰቡም ይሄን ነገር አውቆ የእነዚህን ሰዎች ተጠያቂነት የትም ነገር የትም ሄደው እንዳያመልጡ፣ የትም ነገር እንትን እንዳይሉ የማድረግ ስራ መሰራት አለበት። ዞሮ ዞሮ የደራው ክስተት፣ ደራ የተፈጸመው ነገር በጣም የሚያሳዝን ነገር ነው። ነገር ግን ፖለቲካዊ ድራማ ነው። ከመጀመሪያ ያልነው እሱን ነው። እኛ ይሄ ነገር የፖለቲካ ድራማ ነው። የልጁ በዛ መንገድ ህይወቱን ማጣት የሚያሳዝን ነገር ቢሆንም የኦሮሞ ብልጽግና መንግስት ይሄንን ነገር ተጠቅሞ ሊያገኝ ሊያተርፍ የፈለገው ትርፍ በጣም ከፍተኛ ትርፍ ነበር። በነገራችን ላይ ያ ትርፍ ምንም አሁን እንትን አደረገ፣ ፉርሽ ሆነበት። እንዳየኸው ነው። የኦሮሞ ሽማግሌዎች፣ የወለጋ ሽማግሌዎች ምንድን ነው እንትን የሚሉ አሉ። አታ በቃ እኛ ችግራችን ከአማራ ጋር አይደለም፣ ችግራችን የኑሮ ውድነት ነው፣ ችግራችን ሌላ ነው። እናንተ ናችሁ ከአማራ ጋር የምታጣሉን፣ ከሌላ ጋር የምታጣሉን፣ ሰላማችንን ስጡን፣ ሰላማችንን መልሱልን እያሉ ያለበት ሁኔታ ነው ያለው። I think እንግዲህ እውነታቸውን ከሆነ ይሁን አይሁን አላውቅም። የኦሮሞ ልሂቃንም አሁን ደግሞ በደንብ በደንብ እየመጡ ነው፣ ወደፊት እየመጡ ያለበት ሁኔታ ነው ያለው። በደንብ ኦነግም ጭምር ማለት ነው። ይሄንን ነገር እውነቴን ነው የምልህ አስተባብሮ እንትን ማድረግ ነው። በነገራችን ላይ ይሄ ምን ያሳየናል? እንትን እየተፈጠረ ነው። አሁን የጋራ መግባባት እየተፈጠረ ነው። ሁሉም ልሂቃን ማለት ነው። የትግሬውም ልሂቃን፣ የኦሮሞም ልሂቃን፣ የአማራም ሁሉም ማለት ይቻላል ልሂቃንም ብቻ ሳይሆን ህብረተሰቡ አንድ አይነት በቃ የአብይ አህመድ ስርዓት መወገድ አለበት፣ የአብይ አህመድ ስርዓት አደገኛ ነው ወደሚለው ስምምነት ሁሉም እየመጣ ነው።
መስፍን፣ እሱን ላነሳልህ ነበረ። በተለይ ደግሞ አሁን ፋኖ ማድረግ ያለበት አሁን በታጠቀ ኃይል ይህንን አገዛዝ በኃይል ለመጣል ከሚታገሉ አደረጃጀቶች በአሁኑ ሰዓት ጠንካራ የሚባለው ፋኖ ነው። ያው የኦሮሞ ነጻነት ሰራዊትም ብዙ እንቅስቃሴዎችን እያደረገ ይገኛል። አሁን እና አብይ አህመድ በሚከተሉት የተሳሳተና የተሳከረ በተስፋ መቁረጥ የሚወስዱት እርምጃ እነዚህን ኃይሎች እያሰባሰበ ነው። ሽመልስ በቀደም ነቀምት ሄዶ ፋኖ ወለጋ ላይ እንዲጠናከር እያደረገ ያለው ሸኔ ነው አለ። እንግዲህ እዚህ ጋር እንለይ፣ ሸኔና የኦሮሞ ነጻነት ሰራዊትን እንለይ። ስም ያወጣለት ሸኔ ብሎ አብይ አህመድ ነው። እነሱ በስማችን ጥሩን፣ እኛ የኦሮሞ ነጻነት ሰራዊት ነን ኦላ። አብይ ደግሞ ሸኔ እያለ ይጠራቸዋል። ሸኔ በእርግጥ አለ። አዎ ሸኔዎች አሉ። በቅርቡ ማየናቸው አንድ ላይ ከመከላከያ ሰራዊት ጋር ሆነው ለአንድ ዘመቻ ተሰልፈው ይሄ የሚያርደው፣ የሚቀላው፣ የሚዘርፈው እስከ ባንክ ድረስ ኔትወርክ ዘርግቶ ከፍተኛ የሆነ ዘረፋ እየፈጸመ ያለው ሸኔ የሽመልስ አብዲሳና የአብይ አህመድ ሸኔ ነው። ልክ ናቸው አለም። ነገር ግን የኦሮሞ ነጻነት ሰራዊት ምናልባት በነ ጃልመሮ የሚመራው ያ ሰራዊት እየተከተለ ያለው አካሄድ ነገ ከነገ ወዲያ አሰላለፎችን በደንብ እንድንቃኝ፣ ነገ ኢትዮጵያን ለማዳን እንደነዚህ ኃይሎች ጭምር ንግግር መጀመር እንዳለበት፣ አሁን እነ ጀዋር መሐመድም እነ ፕሮፌሰር ሕዝቅኤል ገቢሳም ነገሩ አስፈርቷቸዋል። በደንብ የረጩት መርዝ ምን አይነት አደጋ እያመጣ እንዳለ የተገነዘቡ ናቸው። እነ ሽመልስ አሁንም አልተረዱትም። እና አብይ አህመድ ስልጣን አስክሯቸዋል፣ ዘረፋው አስክሯቸዋል። ስላልተረዱት እኚህ የተረዱ የኦሮሞ ልሂቃን አሉ፣ የኦሮሞ የፖለቲካ ድርጅቶች አሉ። በነገራችን ላይ የነ መረራ ጉዲናንም ከነ አብይ ጋር መደመር የሚያስፈልግ ይመስለኛል። አሁንም አልተረዱትም። አሁንም አንድ አይነት ዳንኪራ ላይ ነው ያሉት ከብልጽግና ጋር። ደራ ላይ የተፈጸመውን የመረራ ጉዲና ፓርቲ ፋኖን የፈጸመው ይላል። እንግዲህ ህዝቡም እየተናገረ ብዙ ማስረጃዎች እየወጡ አንድ አይነት ምርመራ ፍተሻ ሳያደርግ የመረራ ጉዲና ፓርቲ ፋኖ ነው የፈጸመው ብሎ ፍረጃ ውስጥ ገብቷል። እንደነሱ አይነቱን ትቶ ነገር ግን ለመጪዋ ኢትዮጵያ በጋራ ለመነጋገር የሚያስችል ምቹ ሁኔታ እየተፈጠረ ነው እና አብይ ወደው ሳይሆን ተገደው ይህን ነገር እየፈጠሩ ነው ያሉትና እዚህ ላይ ምን መደረግ አለበት ነው ትልቅ ስራ መሰራት ያለበት ይመስለኛል። መስፍን።
አዎ፣ አይ እንደ positive እንትን መውሰድ አለብን። በበጎነት ማየት አለብን። እንደዚህ አይነት ነገሮች ሲመጡ በበጎነት ማየት አለብን። ግን እንደ ከዚህ ቀደሙ ደግሞ እንደው አንድ ትዊት ስላደረጉ ወይ ደግሞ ነገር ስላጸፉ እንደው ሙሉ ለሙሉ አምነን ጥርግ ብለን እነዚህ ሰዎች ጋር አብረን አገር እንገነባለን ብለን ደግሞ ጭልጥ ብለን መሄድ የለብንም። እሱን ጥንቃቄ ማድረግ አለብን። መቼም አብይ አህመድ የሸወደን ያህል ከዚህ በኋላም ደግሞ ሌላ ሰው እንዲሸውደን እድል መስጠት ያለብን አይመስለኝም። ግን ምን መሰለህ፣ በበጎ ዞሮ ዞሮ ኢትዮጵያ ውስጥ ከኦሮሞም ጋር፣ ከአማራም ጋር፣ ከትግሬም ጋር፣ ከምን ጋር አብረን የምንኖራቸው ህዝቦች ናቸው።
ስለዚህ መነጋገሩ አይከፋም፣ ግን መነጋገሩ genuine በሆነ እንትን ላይ ማለት ነው። ይሄ አንዱ ሸዋጅ፣ አንዱ ተሸዋጅ፣ አንዱ ቁማር ሌላ በካርታ ጆከሩን እዚህ ጋር ደብቆ በዚህ በኩል እንትኑ እያሳየ እንደ አይነት ፖለቲካ እንትን አይልም። እውነቴን ነው። እነሱም አሁን ከልባቸው ከሆነና ይሄ ነገር ደም መፋሰስ እንዲቆም፣ ይሄ ኦሮሚያ ክልል ውስጥ ወለጋ almost የደም ምድር ሆኗል። አሁን ሸዋ እንደምታየው ነው። ሌላውን ቦታ እንደዚህ ነው። በኦሮሞ ስም ስልጣን የያዘ ኃይል፣ በነገራችን ላይ ቅድም ያልከው ነገር አለ። እነሱ ናቸው ይሄን ነገር የጀመሩት። ይሄ ጥላቻውን ምናምኑ ጳጳሶቹ እነሱ ነበሩ። አሁን ከጳጳሱ ቄሱ ነው የሚባል ነገር አለ። ከጳጳሶቹ ልቀው እነ ሽመልስ ቀሳውስቶቹ የበለጠ እንትኑን እንትን ያደርጉበት ሁኔታ ነው ያለው። ግን ዋናው ነገር መሰለ፣ ኢትዮጵያ ውስጥ እንደ ህዝብ እንደ ሀገርም አብረን እንኖራለን። ምናልባት ወደፊት ደግሞ ነገሮች ከባሰባቸውም እንደ ጎረቤትም አብረን የምንኖር መሆናቸውን ታሳቢ አድርጎ የመነጋገር እድሉ መዝጋትም አያስፈልግም። በጎነት ካለ፣ openness እንደዚህ እንትኑ ካለ ማለት ነው። እኔ የምለው እሱን ነው። እኔ የኦሮሞ ልሂቃን ነን የሚሉ፣ ለኦሮሞ ህዝብ እናስባለን፣ ለኦሮሞ ህዝብ ዘላቂ ጥቅም እንቆረቆራለን የሚሉ ምሁራን ካሉ እኔ የምመክረው ነገር ምንድን ነው? አሁን የተያዘው መንገድ እኔ ለዘመናት ለምናምናምን ዓመታት ቂም ቁርሾንና መጥፎ ነገርን ትቶ የሚሄድ ነገር ነው። የኦሮሞን ህዝብ የሚያከስር ነገር ነው። እነ አብይ አህመድ እነ ሽመልስ አብዲሳ እየሰሩት ያሉት ነገር እንደዚህ አይነት ነገር ነው። ይሄንን ነገር በእውነት ነው የምልህ፣ እንደ ልሂቅ፣ እንደ ምሁር፣ እንደ ተማረ ሰው፣ እንደ ሃይማኖት አባት ተው አረጋግቶ ይሄ ነገር በኦሮሞ በኩል እንዲህ አይነት ነገር እንዳይፈጸም እየተከላከሉ ስራ በመስራት ታሪካዊ ከታሪክ ተጠያቂነት የኦሮሞን ህዝብ ታሪክ ከማበላሸት እንዲታደጉ ነው እኔ በጣም እንትን የማደርገው በነገራችን ላይ እንጂ በዚህ በኩል በጣም ሊሆን አይችልም። አሁን ዛሬ አሁን እየሰማው ነበር። አሁን አንተ ጋር ከመግባቴ በፊት ዛሬ እዚህ ዘ ኔዘርላንድስ ዘሄግ ውስጥ የኦሮሞ ጽንፈኛ ወጣቶች ተሰብስበው ሰልፍ እያደረጉ ነው በዚህ ሰዓት። እና ሰልፍ እያደረጉ ያሉት ኦሮሞ ተገደለ ብለው ማለት ነው። እና የሰላሌውን እንትን ብለው መፈክር ይዘው I think ግራ confuse ሆኑ ይመስለኛል። እነሱ እንኳን አብይንም ያወግዛሉ፣ ፋኖንም ያወግዛሉ። ፋኖን የሚያወግዝ ሰልፍ ነው ዛሬ እያካሄዱ ያሉት። እና it's not possible። አንድ ጊዜ ምንድን ነው የሚባለው፣ victim ም መሆናት በአንድ ጊዜ victim ም perpetrator ም ልትሆን አትችልም። አንዳንዴ የኦሮሞ ልሂቃን አስተሳሰብ ግራ የሚገባ ነገር ነው። በዚህ በኩል ራሳቸውን ሰለባ አድርገው ያቀርባሉ። በዚህ በኩል ደግሞ ራሳቸው የሆነ እንትን ውስጥ ገብተው ወንጀሉን ሲፈጽሙ ታያለህ፣ ቅስቀሳ ሲያካሂዱ ታያለህ። እና አይቻልም። It's not possible። Victim ም perpetrator ም መሆን አትችልም። በአንድ ጊዜ መሆን አትችልም። መምረጥ መቻል ያስፈልጋል። ይሄ በእኛ በሁላችንም ላይ የመጣ ነገር ስለሆነ በደንብ እንትን ብሎ አስቦ መስራት ያስፈልጋል። ኦሜን የሚባለው ላነሳው እንትን እኔ የምልህ በደንብ የተደራጀ የእንቅስቃሴ ቢኖር ለምሳሌ ፕሌ አይነት እንዳለ document ማድረግ ያስፈልጋል። በነገራችን ላይ የሰሯቸውን ነገሮች document ማድረግ ያስፈልጋል። ይህ እንደው ዝም ብሎ አይቶ ተናዶ ወይ ደግሞ እንዲኳሉ እንዲያሉ ብሎ እንትን ማድረግ ያስፈልጋል። በደንብ professional ስራ መስራት ያስፈልጋል። እውነቴን ነው የምልህ፣ እንዳለ document ማድረግ ያስፈልጋል። ኦሜን የሚሰሯቸውን document ኦች እኔ እንደው ሰዎች ካሉ የራሳቸውን hard drive ገዝተው ምናምን document ዝም ብሎ download እያደረጉ ማስቀመጥ ያስፈልጋል። ሌላው የት ነው register ያደረገው? ሚኒሶታ መሰለኝ አይደለም? ምን እኔ በቂ እኮ ነው። ሚኒሶታ ውስጥ ያሉ አበሾች እንዲህ አይነት ነገሮችን አስተርጉመው ሌላ ነገር ከሚያወሩ፣ ሌላ ነገር ከሚሰራ ጠበቃ ቀጥረው ገንዘብ አዋጥተው ይሄንን እዛ በዛ በተመዘገበበት state ህግ ተጠያቂ እንዲሆን የማድረግ ስራ መስራት ያስፈልጋልና ይሄን ያለው ዞሮ ዞሮ የአብይ አህመድ አገዛዝ የገባበት ተስፋ መቁረጥ አሁን የምናየውን አደገኛ የሆነ ወደሆነ እርምጃዎች የመውሰድ እንትን ያለው፣ የኦሮሞ ልሂቃንም I think ወደ ህሊናቸው ተመልሰው ይሄንን ምናልባት የኦሮሞን ህዝብ ታሪክ የሚያበላሽ፣ የኦሮሞንም ህዝብ ስም ወደፊት የሚያጎድፍ ነገር እንዳይከሰት የመከላከል ስራውን ቢሰሩ ነው የሚሻለው። ዞሮ እንትን ነው ይሄን ያለው መሳይ።
መስፍን፣ እስቲ ወደ አዲስ አበባ እንምጣ። የመርካቶን ጉዳይ የምናንሳ፣ በአጠቃላይም ደግሞ በሀገር አቀፍ ደረጃ የመምህራን አድማ ብቅ ብቅ እያለ ነው። አሁን አፋር አካባቢ መምህራን መቀላቀላቸው አድማውን ሰምተናል። ሰሞኑን በደቡብ ኢትዮጵያ ጎፋና ከፋ እንደዚሁም ሀዲያ አካባቢ፣ በአማራ ክልልም እንደዚሁ በአንዳንድ አካባቢዎች መምህራን አድማ እየተደረገ ነው። ግን አዲስ አበባ ያለውን ሁኔታ ከዚህ ጋር አስተሳስረን ብናየው መርካቶ የተጀመረው የነጋዴዎች አድማ በከፍተኛ የአገዛዙ ጭቆና በተወሰነ ደረጃ አድማውን ለማስቆም እየተሞከረ እንዳለ ሰምተናል። ወደ ሌሎች አካባቢዎች የመዛመት እድል እንደነበረው በተለያዩ የተክለ ሃይማኖት፣ የአብነት እንደዚሁም በሌሎች የአዲስ አበባ ክፍሎች፣ በሸገር ከተማም እንደዚሁ ቡራዩ አካባቢ፣ ቃል ምንድነው አቃቂ አካባቢም እንደዚሁ ተጀምሮ እንደነበረ ነው የሰማነው። አሁን አገዛዙ ከፍተኛ የሆነ በጸጥታ ኃይሎች የተደራጀ አፈናና ጫና በማድረጉ አንዳንዶች መክፈታቸውን ነው መረጃዎች የሚያመለክተው። ሌላው በአዲስ አበባ ከፈረሳ ጋር በተያያዘ እንግዲህ የፈረሳው ቤት ማፍረሱ ነገር እውነት ለመናገር በጥድፊያ አዲስ አበባን ሙሉ በሙሉ ነባር መንደሮችን የማጥፋቱ እንቅስቃሴ ተጠናክሮ ቀጥሏል። ትናንትና በጉለሌ አካባቢ ያሉት በርካታ መንደሮች እየፈረሱ ነው ያሉት። የቀሩ የአዲስ አበባ አካባቢዎች ካሉም ሰልፍ ይዘው የሚፈርሱ እንደሆነ ነው የመረዳት የተቻለው። አብይ አህመድ ለዚህ ቆርጦ ተነስቷል። ምንም ምንም ምህረት የሌለው የማፍረስ እርምጃ እየተወሰደ ነው ያለው። በሰሞኑንም እንደዚህ ወደ ፒኮክ አካባቢ ከአትክልት ስራ ጋር በተያያዘ ላለፉት 70 ዓመታት በዚህ ማህበር ውስጥ ሆነው፣ በአትክልት ማምረት ስራ ማህበር ውስጥ ሆነው ሲሰሩ የነበሩ በጣም በመቶዎች የሚቆጠሩ አባወራዎች ነው ቤታቸው ፈርሶ አውላላ ሜዳ ላይ የተጣሉት። በዚህም የተነሳ የማህበሩ ሊቀመንበር ራሳቸውን አጥፍተዋል። ትናንትና የቀብር ስነስርዓታቸው ተፈጽሟል። የቀብር ስነስርዓታቸው በከፍተኛ የጸጥታ ቁጥጥር ነው። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊዋ ወይዘሮ ሊዲያ አስክሬን አይሰጥም ተብሎ ትንሽ ግርግር ተፈጥሮ ነበረ። አስክሬኑ በተሰጠ ምሽት እዛው መንደር ሄዳ ማለት ነው፣ እቺ ሴትዮ እዛ ሄዳ አስፈራርታ አንድም ነገር እንዳይከሰት፣ መደበኛ የሆነ የቀብር ስነስርዓት ብቻ እንዲፈጸም የሚል የማስፈራሪያ አሽጉድጉዳ ተመለሰች። ከለቀስተኛው ቁጥር ባልተናነሰ ሰራዊት ተሰማርቶ ነው የቀብር ስነስርዓቱ የተፈጸመው። ፈረሳው ለጊዜው ጋብ ብሏል። ምክንያቱም ሁኔታው አዝማሚያው ጥሩ ስላልሆነ። እንደዛ አይነት እንቅስቃሴ ሌሎች አዲስ አበባ አካባቢዎች ያስፈልጋል። ወጣቱ በጣም ተቆጥቷል። እዛ ፒኮክ አካባቢ ከሰውየው ራሳቸውን ከማጥፋታቸው ጋር በተያያዘ የተቆጣ የህብረተሰብ ክፍል ነው ያለው። ለማንኛውም አዲስ አበባ ላይ እንዲህ አይነት እርምጃ እየተወሰደ ነው። አድማ የመቱ የመርካቶ ነጋዴዎች የሚቀላቀላቸው ቢያገኙ ኖሮ ይህኔ አገዛዙ ሌላ ነበረ የሚሆኑ፣ ሌላ ነገሮችን ነበር የምናየው። አሁን ደግሞ መምህራን ጀምረዋል። መምህራንንም አድማ በተለይ አዲስ አበባ ላይ የአዲስ አበባ መምህራን መቀላቀል አለባቸው። ደሞዝ ካለመከፈል ጋር ብቻም አይደለም፣ ብዙ ብዙ ጭቆናዎች አሉ። የኢኮኖሚ፣ የማህበራዊና የፖለቲካዊ ጭቆናው በራሱ ህዝቡን ወደ አደባባይ እንዲወጣ ሊያደርገው ይገባ ነበረ። ለማንኛውም መስፍን፣ የአዲስ አበባውን ጉዳይ እንዴት እየተከታተልከው ነው ያለው? ብዙ ነገር እየረፈደ ነው። አገዛዙም የጭካኔ በትሩን አጠናክሮ ቀጥሎበታል። መስፍን።
በትክክል ነው የገለጽከው። እኔ የምልህ አንዳንዴ እንትን የሚመጣ በጣም ማዝናለሁ፣ በጣም ሳቄም ይመጣል። በቃ እያወቅኸው ማለት ጉለሌ ጉለሌ ያሉ ሰዎች አላውቅም፣ ግን ፒያሳ፣ ለገጣፎ ምናምን ኧረ ይሄ ነገር ወደ እናንተ ይመጣል እየተባለ ሲነገር የነበረበት ሁኔታ ነው የምልህ። ትላንት ካሳንቺስ ኪሎ ፒያሳ እንደዚህ ነው፣ ገና ሌላውን ቦታ ይደርሳል እየተባለ ይኸው ደረሰ። እንግዲህ ጉለሌ የምትለው በተወሰነ መልኩ ከአዲስ አበባ በጣም የተረጋጋ የተሻሉ ቤቶች ይገኙበታል የምትለው አካባቢ ያለበት አካባቢ ነው። እና ይሄ ነገር እንትኑ መቆሚያ የለውም። መቆሚያው ህዝብ አንድ ላይ ሲነሳ ነው መቆም የሚችለው። የአብይ አህመድ እብደት፣ የአብይ አህመድ ቅዠት መቆሚያ የለውም። ኢትዮጵያ በአንድ ሰው የእብደት፣ በአንድ ሰው ቅዠት እየተመራች ያለች ሀገር ነች። ይሄንን ቅዠት ማስቆም የሚቻለው ህዝቡ አንድ ላይ መቆም ሲችል ነው። አሁን መርካቶን ተመልከተው፣ ተናገርን ያለፈው ሳምንት። ከጀመራችሁት ነገር ትንሽ ፈቀቅ ካላችሁ፣ ለመንግስት ትንሽ ክፍተት ከሰጣችሁ ከዚህ በኋላ ተመልሶ እንዳያንሰራራ እንዳያነሳ አድርጎ ነው ሰው መንግስት እርምጃ የሚወስደው። ይሄው አሁን እያየን ነው። ምንድነው ያሏቸው? የኦዲት ሪፖርት አቅርቡ ምናምን ነገር አሏቸው። የሌለ ምን መንግስት የችርቻሮ ንግድ ውስጥ ያለን እንትን የኦዲት ሪፖርት ምን በፍትህ ሚኒስቴር የተመዘገበ NGO ምናምን ነገር አይደለም፣ ወይ ደግሞ company አይደለም ምናምን ነገር እና የኦዲት ሪፖርት አቅርባችሁ ይሄን አድርጋችሁ ምናምን ነገር ብሎ ተጨማሪ እንትኑን አጠበቁባቸው። አንድ ላይ መቆም ካልተቻለ ዞሮ ዞሮ ተራ በተራ መበላት፣ ተራ በተራ መዋጥ ነው የሚደርሰው። የትኛውም በዓለም ላይ by the way ያሉ አምባገነን መንግስታት ተቃውሞ የሚነሳባቸውን የህዝብ ተቃውሞ የሚያሸንፉበት ብቸኛው መንገድ ምንድነው? በተራ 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 ህዝቡን ከፋፍለው ስለሚበሉት ነው። ህዝቡ አንድ ላይ እንዳይነሳ አድርገው መጀመሪያ ይከፋፍሉታል።
ከዛ በኋላ section section ኑን የህዝቡን የህብረተሰብ ከፋፍለው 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 ዋጥ ዋጥ ያደርጉታል። ከዛ ህብሩ በሙሉ ፈሪ ሆኖ ይቀራል። ይሄ እየሆነ ያለው ነገር ይሄ ነው። የመርካቶ ከዚህ በኋላ ምንም አማራጭ የላቸውም። ምንም ምንም። ለምሳሌ ቤታቸው የፈረሰባቸው ሰዎች አንዳንዶቹ እድለኛ ሆነው አማራጭ ቤት ተሰጥቷቸዋል። ከመርካቶ ብትፈናቀሉ የትም ቦታ ልታርፉ አትችሉም። ያለፈው ሳምንት ያልኩት ነገር ነው። መርካቶ የራሱ የሆነ የ business logic፣ economic እንትን ያለው ነው። መርካቶ ውስጥ እነዚህን ሰዎች እንትን ከተነቀሉ የለም መርካቶ የሚባል እንትኑ ባዶ መርካቶ የሚባለው ቀፎ ነው የሚቀረው። ግን ያለው ነገር ይሄ ነው። ሌላው ምንድነው አሁን እያየሁት ያለው በተለይ ደቡብ አካባቢ፣ አሁን አማራም አካባቢ፣ አፋርም ዛሬ ስንሰማ ነበር እና trend ኡ ጥሩ ነው ማለት እየመጣ ነው። በነገራችን ላይ እየመጣ ነው። የእንትኑ በሆነ መንገድ ተቃውሞ መገለጥ እየጀመረ ነው። Organize ባልሆነ form ማለት ነው። አሁን ምን መሰለ፣ መንግስት አሁን ባለው ሁኔታ ማንኛውንም አይነት የተደራጀ ተቃውሞ ግማሹን በማታለል፣ ግማሹን ግራ በማጋባት፣ ግማሹን በማፈን፣ ይኸው ሰምተሃል እና አጥናፍ የሰብአዊ መብት እንኳን ተከራካሪ ድርጅቶች አሁን እንዲሰደዱ የተደረገበት ሁኔታ ነው ያለው። እና organized የሆነ የተደራጀ ተቃውሞ፣ ሰላማዊ የሆነ ህጋዊ የሆነ ተቃውሞ እንዳይኖር ባደረግክ ቁጥር በሌላ መንገድ ሰው ተቃውሞ ወደ መግለጽ እንትኑ እንትን ያደርጋል። በነገራችን ላይ violent ም ሊሆን ይችላል። አሁን ያለው እንትን አመጣጡ ከዚህ በኋላ የሚመጣው አመፅም ሊሆን ይችላል። በቃ ይሄ የመንግስት የሆነ ንብረትን የመስበር፣ የመንግስት መስሪያ ቤትን የማቃጠል ምናምን ወደዛ እንትን ነው የሚሄደው። ምክንያቱም ህዝቡ አንድ ጊዜ desperate አማራጭ ልክ እንደ እንትን ማለት ነው፣ ድመትን አንድ ቦታ ወስደህ corner ካረካት የምታመልጥበት አማራጭ ካጣ ወደ አንተ ነው የምትመጣው። ወደፊት ወደ አንተ ፊት ነው የምትመጣው። የመንግስትም አሁን ኢትዮጵያ ውስጥ ያለው ሁኔታ አሁን እያየሁት ያለው ነገር ያ ነው። አሁን ደቡብ ያለፈው ሳምንት ስሰማ ነበር። ደግሞ መንግስት ይሄም ደሞዝ ሆኖ ማለት ነው፣ የመንግስት መምህራን ደሞዝ እኮ የሚገርም እኮ ደሞዝ እኮ ነው። ከእጅ ወደ አፍ ነው አይደል? አማርኛ በደንብ የሚገልጸው ደሞዝ ከእጅ ወደ አፍ የሆነ ደሞዝ ከልደታ እስከ ባታ ይባላል። እንዲያውም ሲገለጽ ለ3 ቀን የሚበቃ ደሞዝ እየተከፈላቸው ከዛም ላይ ለልማት፣ ለኮሪደር ልማት፣ ለካድሬ፣ ለምናምን እየተባሉ እየተነጠቁ ሰዎቹ ቤታቸው ይዘው የሚገቡት ነገር የለም። አስበው፣ አንድ ሰው ስራ እየሰራ ወር ጠብቆ ደሞዙን ሲቀበል ባልተስማማበት ሁኔታ ካድሬ የመንግስት ካድሬ ተሰብስቦ እዚህ ቀበሌ እዚህ ዞን ያሉ መምህራን ወይም ደግሞ የመንግስት ሰራተኞች 30% ደሞዛቸውን ለዚህ ምናምን ያዋጣሉ ተብሎ ይወሰንብሃል። አንተ እኮ የለህም እኮ። አሁን እየሆነ ያለው ነገር ያ ነው። ስለዚህ እነዚህ ሰዎች ከመሞት መታገል ያላቸው አማራጭ እሱ ነው። ኦሮሚያ ክልል አሁን የሆነው ይሄ አሁን እነሱ የፈጠሩት ሸገር ዙሪያ የሚባለው አካባቢ ያለው ነገር ምንድን ነው? ነጋዴዎቹ ደረሰኝ ይዞ ይመጣል አለ። የሚሊሻ ደረሰኝ ይዞ የሚሊሻ ኮሚቴ ደረሰኝ ይዞ ይመጣና 500 ብር አዋጡ ይላል አለ። የመንገድ ነው የምናምን የጸጥታ የልማት ብቻ በቃ በየቀኑ ማለት ይቻላል ኦሮሚያ ክልል የተለያዩ ተቋማት መንግስት ነጋዴው ለመንግስት መክፈል ከሚገባው ህጋዊ ታክስ ውጪ ደረሰኝ ይዞ እየመጡ ይሄን ትከፍላለህ፣ ይሄን ትከፍላለህ፣ ይሄን ትከፍላለህ እየተባለ አገሩ እኮ ስርዓት አልባ ሆኗል እኮ በነገራችን ላይ። እኔ እኮ የብልጽግና ምናምን የሚባለው ነገር ስርዓት አልባ እኮ ነው የምልህ። በዓለም ላይ የሚታወቀው ህዝብ ወይም ደግሞ ሰራተኛ ወይም ነጋዴ ለመንግስት የሚሰጠው ገንዘብ በታክስ መልክ ነው የሚከፍለው። ታክስ ነው መብታችን፣ እንትን ነው ግዴታችን። እንደ ዜጋ እንደ አንድ ሀገር እንትን ከሰራው ታክስ መክፈል አለብን። ከነገድክ ታክስ መክፈል አለብን። ከዛ ውጭ የሚመጣው ነገር ግን በአንተ በጎ ፈቃደኝነት ላይ የሚመሰረት ነው። አሁን ግን ያለው ነገር ምንድን ነው? ካድሬ ይሰበሰብና ይወስናል። ለኮሪደር ልማት ለምናምን ተብሎ ከደሞዝ ላይ ጎምደው ጎምደው እና ሰውን አማራጭ እያሳጡት ያለበት ሁኔታ ነው ያለው። በዚህ ሁኔታ ውስጥ ይሄ መነሳሳት የሚጠበቅ ነው፣ ተፈጥሯዊ ነው። በነገራችን ላይ እኔ አሁን ምንድነው ትልቁ ነገር የጠፋው ምንድነው? ይሄ መገናኘት መቻል አለበት። መገናኘት መቻል አለበት። አንድ ጊዜ ህዝቡ አንድ ጊዜ የህዝብ ኃይል በጣም ቀላል አይደለም። አንድ ጊዜ ከተነሳ እንደ ግብፅ፣ እንደ ቱኒዚያ፣ እንደ ሌሎችም እንደዚህ የአረብ አብዮት እንደሚባለው ያን ጊዜ እንደተነሳው አንድ ጊዜ ቢነሳ አለቀ ደቀቀ። ከተጀመረ እንደው ወደኋላ ላለመሸሽ ነው መጀመር ያለበት። አሁን የመርካቶም ያለፈው ሳምንት አንስተነው ተወያይተንበታል። ጀምረውት ወደኋላ ካሉ የሚያስከፍለውን ዋጋ ነግረናቸው ነበር። ይኸው አሁን እየመጣ ያለው ነገር እሱ ነው። መንግስት እነሱን ከዚህ በኋላ አይደለም ስራ ማቆም አድማ፣ ስራ እዛ መነገድ እንዳያስቡ አድርጎ ነው የሚቀጣቸው። መምህራኑም አሁንም የጀመሩትን እንቅስቃሴ እውነቴን ነው የምለው ዝም ብሎ ግብታዊ እንዳይሆን የተጠና የተናበበ እንዲሆን፣ የአንድ አውራጃ የአንድ ወረዳ መምህራን ስራ በማቆማቸው የሚመጣ ለውጥ የለም። መናበብ መቻል ያስፈልጋል። Social media አለ። አሁን ሚዲያው ቀላል ነው። እንደ በፊቱ እንደ ድሮ የዛሬ 50 60 ዓመት አብዮት ለማካሄድ የሆነ በሰው ወይም ደግሞ በደብዳቤ ምናምን አንድ ሰው ከጎጃም ወለጋ ወይም ደግሞ ኢሉባቦር ሄዶ ምናምን ደብዳቤ ማመላለስ አያስፈልግም። Social media ው አለ፣ ቀላል ነው። በአንድ click ልታንቀሳቀሰው የምትችለው ነገር ነው እና ይሄን ነገር ማሰብ ያስፈልጋል። ግን ምንድነው አሁን እያየን ያለነው trend ኢትዮጵያ ውስጥ አብዮት የማይቀር መሆኑን እያየን ነው። በነገራችን ላይ በቃ ሰው ከሚችለው ነገር በላይ ሆነበት። እኔ ቅድም ያልኩ እኮ ነው፣ በጣም ቀላል ምሳሌ፣ መምህራኑ ምን ያርጉ? ደሞዙ ከእጅ ወደ አፍ ነው። ከዛ ከእጅ ወደ አፍ ደሞዝ ላይ ለኮሪደር ልማት፣ ለሚሊሻ ማጠናከሪያ፣ ለብልጽግና ጽህፈት ቤት በዓል ማክበሪያ፣ ለምናምን ለመከላከያ ዩኒፎርም መግዣ፣ በቃ እንትኑ እና ሲገቡ ቤታቸው ሲገቡ አስበው ከአንድ ወር እስከ አንድ ወር ሰርተው ባዶ እጃቸውን የሚገቡት። እንዴ ታዲያ ምንድነው አማራጭ የሚኖረው? ልጆች አሉ፣ ቤተሰብ አለ፣ እጃቸውን የሚጠብቅ እንትን አለ። እና እንዳልኩ አብዮት የሚባለው ነገር ኢትዮጵያ ውስጥ እየመጣ ያለበት ሁኔታ ነው ያለው እና ይሄ ነገር መቀነባበር መቻል አለበት። ይሄ ነገር መቀነባበር ውጤታማ እንዲሆን መቀነባበር መቻል አለበት። ሌሎች ህዝቦች፣ ሌሎች ሀገሮች ገፍተው ተንቀሳቅሰው አይታ እንዲያው አሁን በቅርብ ኬንያ የመንግስት የጣለውን የዋጋ ማሻሻያ የታክስ እንትን አይተሃል፣ እንዴት በአንድ ላይ ተነስተው መንግስት ሀሳቡን አቁሞ ወደኋላ እንደተመለሰ። ኢትዮጵያውያንም ይሄን ነገር ማድረግ አለባቸው። እኛም ከጎናችሁ ነን፣ በርቱ ነው ለማለት ነው። መሳይ እንቀጥል።
አመሰግናለሁ መስፍን። እንግዲህ የኤርትራ መንግስት ለመጀመሪያ ጊዜ በሚመስል መልኩ ይፋዊ ምላሽ ወይም ደግሞ አስተያየት ሰጥቷል። በዚህ በኤርትራና በኢትዮጵያ ወቅታዊ ግንኙነት ላይ ይፋዊ ይሁን ይፋዊ ቢሆን ኖሮ ቪዲዮ ይህንን የተናገሩት የኤርትራ መንግስት አምባሳደር ቪዲዮ ይቆይ ነበር። ነገር ግን ቪዲዮ ወርዷል። ምንድን ነው በደቡብ ሱዳን የኤርትራ አምባሳደር አቶ ዮሐንስ ተክለ ሚካኤል ናቸው በአንድ የዩቲዩብ መድረክ ላይ የተናገሩት። እሳቸው አብይ አህመድን ወቅሰዋል። በኤርትራና በኢትዮጵያ መሀል አሁን ስላለው ወቅታዊ ግንኙነት መሻከር ተጠያቂ ወይም ደግሞ ዋና ምክንያቱ አብይ አህመድ ነው ሲሉ ነው የገለጹት አቶ ዮሐንስ። ይሄ የመንግስታቸውን አቋም እኛ በተለያየ መልኩ በተለያዩ የመረጃ ምንጮች ስንገልጸው ስንጠቅሰው የነበረ ነው። አሁን በይፋ እየመጣ ነው። ኤርትራ ዳርዳር እያለች ነው በአጠቃላይ ስላለው ሁኔታ ለመግለጽ። አብይ አህመድ ያው ሁኔታውን እንዲሁ በፊት ለፊት አውጥቶ አይናገር እንጂ በተለያዩ ድርጊቶቹ ከኤርትራ ጋር ያለውን መሻከር እያሳየ ነው። አንደኛ ኤርትራኖች ላይ ከፍተኛ የሆነ አፈናና ወከባ እየተካሄደ ነው። በአዲስ አበባ የሚገኙት ላይ ቀረጥ ጥሎባቸዋል። ይሄ ምንድነው የቪዛ ቅጣት ጥሎባቸዋል። የታፈሱ የታሰሩ ሁሉ እንዳሉ ነው የምንሰማው። ከዚህ በተጨማሪም ትንኮሳም እያደረገ ነው። ራሱ አደራጅቷቸው ብርጌድ ንሓመዱ የሚባል በአብይ አህመድ የተደራጁ የኤርትራን መንግስት ለመጣል የተዘጋጁ ኃይሎችም እንደዚሁ በትግራይና በአፋር እንደዚሁም በአዲስ አበባ እንደሚገኙ ይታወቃል። አሁን ኤርትራ በፊት ለፊት ልትመጣ የምትችልበት ሁኔታ ነው ያየ ነው። ዳርዳር እያለች ነው። አምባሳደሩ የተናገሩት ነገር አለ። በአሁኑ ወቅት 4 ኪሎ የሚገኘው ነው ያሉት። 4 ኪሎ የሚገኘው አስተዳደር የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መሀል ሊኖር የሚገባው ግንኙነት ሞቶ እንዲቀበር እያደረጉ ናቸው ሲሉ ነው አምባሳደሩ የወቀሱት። ብዙ ነገር ነው ያነሱት። ሌሎችንም እንጠቅሳለን። ጠቅላይ ሚኒስትር ማለት አብይ አህመድን ተጠያቂ ካደረጉ በኋላ ቀጠናውን አውኮታል። አውኮታል ብቻ ሳይሆን ሀገሪቱን በህልም ለማስተዳደር ነው የሚጥረው ሲሉ ነው የተቹት። እንግዲህ ብዙ ጊዜ መናገር የማይፈልጉት እንዲህ አይነት ነገሮች የህዝብ ግንኙነት ስራቸውን በጣም በጣም ለስለስ አድርገው ነው የሚያከናውኑት ኤርትራውያን። እንደዚህ በየጊዜው እየወጡ ሚዲያ ላይ የሚናገሩ ምላሽም የሚሰጡ አይደሉም። አሁንም ይህንን ምላሽ ከወጣ በኋላ ነው ቪዲዮ እንዲወርድ የተደረገው። ሆኖም ቀረም የኤርትራ መንግስት አቋም ታውቋል፣ የሚታወቅም ነው። እንዴት አየኸው? አብይ አህመድ ከዚህም ከዛም ተናክሷል። በተለይ ደግሞ ከኤርትራ ጋር ከዛ ከምንድን ነው ከውድቀት ሸለቆ ውስጥ አውጥታ የአብይን አህመድ አስተዳደር ያዳነችው ኤርትራ ከፋኖና ከአማራ ልዩ ኃይል ጋር በመሆን ትልቅ ባለውለታ ነው። ይህንን እኛ ሳንሆን ቪዲዮዎች አሉ፣ እነ አበባው ታደሰ፣ እነ ሬድዋን ሁሴን የመሰከሩት ነው። በተለይ ሶስተኛውን ጦርነት አብቅቶልን ነበር ይላል የሬድዋን ሁሴን፣ ኤርትራ ወታደሮች ባይኖሩ። እስካሁን እኮ ያልተከፈለ ወደ 16 ሚሊዮን ዶላር ብድር አለ፣ የመሳሪያ ብድር ኢሳያስ ለአብይ አህመድ የሰጠው አልተከፈለም። ይሄ ሁሉ ባለበት ነው አብይ አህመድ ከህወሓት ጋር ፕሪቶሪያ ሄዶ እንዲህ አይነት ቲያትር ውስጥ የገባው። እዛም ፕሪቶሪያም ሄዶ እኮ ከህወሓት ጋር ዘላቂ የሆነ ግንኙነት አልፈጠሩም። አሁን ትግራይ የምትታመስበትም ከዚሁ ከፕሪቶሪያ ስምምነት ጋር በተያያዘ ነው። ለማንኛውም ኤርትራ ፊት ለፊት መጥታለች። ቀጠናውን እያወከ ነው ይህ ሰውዬ። ሀገሪቱን የሚያስተዳድረው በህልም ነው። እንዴት አየው መስፍን?
መስፍን መሳይ፣ መስፍን እላለሁ ዛሬ መስፍን የሚለው ስም መሳይ ምንድን ነው መሰለ፣ ባለፉት 6 ዓመታት የአብይ አህመድን trend ካየኸው ከውስጥም ከውጭም ነው የምልህ። Permanent friend፣ ቋሚ የሆነ ወዳጅ የሚባል ነገር የለውም። የአያውቅም ሰውየው። ዝም ብለህ ተመልከተው። ገና ገና ይሄ ለውጡ ከመጣ ጊዜ ጀምሮ የለውጡ አጋሮች የነበሩትን በግለሰብ ደረጃ እነ ለማ፣ እነ ገዱ፣ እነ ምናምን ተመልከት። ምንም ቋሚ የሚባል እንትን የለውም። በደሞ በውስጥ ግንኙነቱ ተመልከተው። ከማን ጋር አንዴ ከ TPLF ጋር ላይ ይሆናል፣ አንዴ ከምንትን ጋር። በውጭ ግንኙነቱ ደግሞ በጣም በሚገርም ሁኔታ ማለት extra mile ሄዶ እንደዛ ወዲ አፎም፣ ኢሳያስ፣ ኢሱ ምናምን ምናምን እምልህ ዝም ብሎ ባዶ ፉገራ፣ ባዶ እንትን እንደሆነ የምታየው ነገር ያ ነው። በቃ የቃላት እንትኑ የአብይ አህመድ ዲፕሎማሲ በቃ ትንሽዬ የበሻሻ አራዳ ፉገራ አለች አይደል? ቀፈላይ ነገር እንደዛ ነገር ነው እንትን የምትለው። በውጪም ተመልከት፣ በውጭ ግንኙነቱ እየፈጸመ ያላቸው foul ኦች፣ እየፈጸመ ያላቸው ስህተቶች እሱም ብቻ አይደለም፣ ኢትዮጵያን እንደ ሀገር አጣብቂኝ ውስጥ እየከተቱ ያለበት ሁኔታ ነው ያለው። እየከተቱ ያለበት ከኤርትራ ጋር በጣም ኖቤል ሽልማት የተሸለመበት፣ ኤርትራ ጋር ይሄ no war no peace የሆነ ሁኔታ ተቀይሮ በሁለቱ ሀገሮች መካከል ሰላም እንዲወርድ፣ መግባባት እንዲችሉ፣ የአልጀርሱ ስምምነት ተግባራዊ እንዲሆን፣ በነገራችን ላይ እሱ ነገር መፈጸም አለበት። እሱ ላይ ምንም hesitate ማድረግ የለብንም። እንደው አሁን የ TPLF ሰዎች ያለቃቅሳሉ እንዴ፣ እኔ ስዩም መስፍን የለም አሁን በህይወት እና እነሱ ይጠይቋቸው። የአልጀርሱ ስምምነት ተው እየተባሉ ሄደው ፈርመው ይሄንን ነገር ውሳኔውን አለ ይግባኝ አንዴ ከተወሰነ በኋላ ድጋሚ ይግባኝ በሌለበት ሁኔታ እንቀበላለን ብለው ፈርመው የተቀበሉት እነሱ ናቸው። ስለዚህ እነሱ ያስረከቡት ነገር ነው ያለው እና የአልጀርሱ ስምምነት ምናምን ተቀበለ ተብሎ ዓለም አቀፍ ማህበረሰቡ የአብይ አህመድን መምጣት አንደኛው በበጎነት የተመለከተበት ምክንያት ምንድነው? ከኤርትራ ጋር የነበረውን ግንኙነት አሻሻለው። በቃ እዚህ አካባቢ kind of anytime በማንኛውም ጊዜ ሊፈነዳ የሚችል ጦርነት አስቀርቷል ተብሎ ነበር ሲመሰገን የነበረው። ይኸው ተመልሰን ወደ ዜሮ ነው የተመለስነው። ዲፕሎማቱ እውነቱን ነው ያለው። በነገራችን ላይ serious የሆነ በጣም እንትን የሆነ እንትን ነው፣ statement ነው፣ መግለጫ ነው። አሁን ያነበብክልኝ እንትን አለው አምባሳደር ነው። በአምባሳደር ደረጃ የተገለጸ ነገር ደግሞ በእርግጠኝነት የኤርትራ መንግስትን አቋም የሚያንጸባርቅ ነው። Which means ኤርትራ መንግስት ወጥቶ በአደባባይ አይመለከተኝም እስካላለ ድረስ ማለት ነው። ለማንኛውም አብይ አህመድ ቀውስ መፍጠሩን ስርዓቱ የቀውስ ስርዓት፣ የብጥብጥ ስርዓት፣ በቃ የቁርቋሶ ስርዓት መሆኑ የምታየው ይሄን ነው። በጣም extreme የሆነ አንዴ ሄዶ extreme የሆነ ወዳጅ ያደርግሃል። ከዛ ደግሞ እንትን ሲል ፊቱን ሲያዞርብህ ወይ ደግሞ እንትን ሲል በጣም extreme ነው። ተመልከት፣ እዛ ጦርነት ላይ ምንም የሚካድ ነገር አይደለም፣ ሀቅ ነው። የኤርትራ ሰራዊት ተሳትፎ በጣም ወሳኝ ነበር። ወሳኝ ስለነበረ ነው ጦርነቱ በዛ መንገድ ሊጠናቀቅ የነበረው። TPLF ምናልባት አሁን የምናየው TPLF ላይኖር ይችል ነበር እንደ ኤርትራ ሰራዊት፣ እንደ ኤርትራ ሰዎች እንትን ከሆነ ማለት ነው። እድሜ ለአብይ አህመድ ፕሪቶሪያ ላይ ሄዶ፣ በነገራችን ላይ አንደኛው የፕሪቶሪያ ስምምነት ትልቁ ጉድለት እዚህ ጦርነት ላይ የተሳተፉ አካላትን በሙሉ ማሳተፍ ነበረበት፣ ኤርትራን ጨምሮ ማለት ነው። አሜሪካኖቹም ነው በነገራችን ላይ እዚህ ላይ ትልቅ ስህተት የሰሩት። ያው እነሱ የትም ቦታ ስህተት ይሰራሉ። እዚህም ላይ ትልቅ ስህተት የሰሩት እነሱ ናቸው። ፕሪቶሪያ ሄዶ ተፈራርሞ ኤርትራ መንግስት party to the conflict እንደሌለበት አድርጎ ህወሓትና የፌዴራል መንግስቱ ብቻ ተፈራርሞ መጥቶ ይኸው አጣብቂኝ ውስጥ ሌላ ቀውስ ውስጥ። ከዛ በኋላ ደግሞ ተመልከት የዚህ የወደብ ስምምነት ከሶማሊላንድ ጋር የተፈጠረው ነገር። ይኸው ትላንትና የሶማሊላንድ ፓርላማ ውስጥ የነበረው ፊሽካ ምናምን ሲነፋ የነበረው እንትን ታየዋለህ። ይሄ አብይ አህመድ የፈጠረው ቀውስ ነው። በነገራችን ላይ ሌላ ማንም የፈጠረው አይደለም። አብይ አህመድ የፈጠረው ቀውስ ነው። በቃ ኢትዮጵያን በዙሪያዋ እንትን ብላ የበለጠ አሁን ማነው አልበሽር አይደለም፣ አሁን ነው አልቡርሃን አስመራ ነው ያለው እና በሚገርም ሁኔታ በጣም አስቸጋሪ የሆነ diplomatic አጣብቂኝ ውስጥ እንድንገባ ያደረገበት ሁኔታ ነው ያለው። ግን የኔ እንትን ምንድነው፣ የኤርትራና ኢትዮጵያ ህዝቦች ምናልባት እስካሁን ከዚህ ቀደምም ብዙ ግንኙነታቸውን ሊያበላሹ የሚችሉ ሙከራዎች በመንግስታት ቢፈጸም ቋሚ የሆነ እንትን ስላላቸው፣ ትስስሩ ሁለት ሀገሮች አንድ ህዝቦች ስለሆኑ፣ ምናልባት ይሄ ከአብይ አህመድ በኋላ ይሄ ነገር በቀላሉ ሊጠገን የሚችል ነው። አይተነዋል አይደለ? በኤርትራና በኢትዮጵያ መካከል ሰላም ሲሰፍን ኤርትራውያን ወደ ኢትዮጵያ፣ ኢትዮጵያውያን ወደ ኤርትራ እንዴት እንትን እንዳሉ ማለት ነው። እና any time ሊሻሻል የሚችል ነው። በዚህ በኩል ማንም ስጋት ሊገባው አይገባም። ግን ዋናው ነገር ምንድነው? እንደተባለው የቀጠናው በጥባጭ፣ የቀጠናው አተራማሽ አብይ አህመድን ነው ትኩረቱ መሆን ያለበት። ቀጠናውን ብቻ ሳይሆን አገሩ ማለት ነው። እንዳየነው ነው። ቅድም ተናግረነዋል አይደለ? አንደኛ ብቃት የለውም። የብቃት ችግር አለበት። ነገሮችን የማየት፣ ነገሮች ላይ የመወሰን ከፍተኛ የብቃት ችግር አለበት። ሁለተኛ የቅንነት ችግር አለበት። በጣም በጣም እንትኑ motive በጣም አደገኛ፣ በጣም መጥፎ motive ነው እንትን ያለው። በቃ በቀላሉ ፖለቲካውን እንደ እንትን እንዳልኩ ነው። ይሄ በቀላል የመንደር ቁማርተኛ ሀሳብ ነው የሚያስበው። በቃ ዛሬ ኢሳያስን ወዳጅ አድርጌ TPLF ን እመታለሁ፣ ነገ ደግሞ TPLF ን ወዳጅ አድርጌ ኢሳያስን እመታለሁ፣ ከዩናይትድ አረብ ኤምሬት ጋር ተወዳጅቼ ሱዳን ውስጥ የሆነ ነገር ፈተፈታለሁ፣ ሶማሊላንድን ይዤ ሶማሊያን። በጣም ይሄ በጣም short sighted ነው የሚባል ነገር አለ አይደል? በጣም ርቆ ማያስብ፣ ርቆ ማየት የተሳነው የፖለቲካ እንትን አመራር ነው ያለው። እና ይሄ ሰውዬ እስካለ ድረስ ቀጠናው አይደለም ምኑ አይደለም፣ ምናልባት በአጠቃላይ የአፍሪካ የሚባለው አካባቢ region ሊበጠበጥ የሚችልበት እድል በጣም ሰፊ ነው። ምክንያቱም ኢትዮጵያ ትልቅ ሀገር ነች። ኢትዮጵያን የምታክል ትልቅ ሀገር በእንደዚህ ባለ እብድ እንትን በኋላ እንመጣበታለን። ቅዠታም በቃ ጠዋት ተነስቶ ምን ልስራ ብሎ በጀብዱ የሚኖር፣ በቃ ይሄ በጀብዱ ራሱን እንትን የሌለ ታሪክ ለመፍጠር ራሱን በታሪክ፣ በነገራችን ላይ እንደዛ ነው የሚያስበው አብይ አህመድ። ራሱን በታሪክ ላይ ልዩ ቦታ አሰጥቶ ተመዝግቦ እንዲቀር ነው የሚያስበው። ያ ነው ትልቁ እንትኑ። ሰው አለቀ፣ እንደዚህ ማህበራዊ ቀውስ ተፈጠረ፣ ጎረቤቶች አኮረፉ ምናምን don't care። ግን ይሄ ቅዠቱ ነው። ይሄ አንድ መጽሐፍ አለ፣ በኋላ እናነሳዋለን። ስለ ዳንኤል ክብረት ስንመጣ የዶን ኪዮቴ መጽሐፍ አለ። አንድ የዛሬ 30 ዓመት ያነበብኩት መጽሐፍ አለ። የስፓኒሾች ተረት ነውና እሱ ላይ እንትን እናደርገዋለን። Anyways እኔ ከዚህ ከዲፕሎማቱ ጋር እስማማለሁ። የቀውሱ በጥባጭ አብይ አህመድ ነው። የቀንዱ በጥባጭ፣ የሪጅኑ የክልሉ የቀጠናው በጥባጭ አብይ አህመድ ነው። ይሄ ሰውዬ አሁንም ስልጣን ላይ እስከቆየ ድረስ ቀጠናውን መበጥበጥ ማተራመሱ ይቀጥላል። በሀገር ውስጥ ደግሞ እንደምናየው ነው። ይሄ የደራን እንትን ሁኔታ እንዴት exploit ማድረግ እንደሞከረ፣ ይሄንን በጣም ኃላፊነት በጎደለው መንገድ የዚህ ማን ነው የኦሮሚያ ክልል ማስታወቂያ የኮሚኒኬሽን ክፍል ኃላፊ ወጥቶ የተናገረው ነገር እኔ እሱን ነው የምለው፣ ለታሪክ ይቀመጣል። እነዚህ ሰዎች በዚህ ኃላፊነት ሆነው እንዲህ አይነት ነገሮችን እንዴት handle እንዳደረጉ፣ እንዴት ሊጠቀሙበት፣ እንዴት ህዝብና ህዝብን ለማባላት እንደተጠቀሙበት ለታሪክ ይቀመጣል። እና እኔ በጣም አደገኛ ነገር ነው። እኔ የሚገርመኝ የምልህ ይሄንን እያወቁ አሁንም ስርዓት ውስጥ ሆነው በዲፕሎማትነት፣ በአማካሪነት፣ በምናምነት እየተንደፋደፉ ያሉ ሰዎች ነው የሚገርመኝ። ምንም እንትን የለም። ምንም በሂደት ውስጥ ምንም አይነት ተደማጭነት እንደሌላቸው ነው የሚያሳየው። አብይ አህመድ በራሱ
ምናልባት አምባሳደሩ ዮሐንስ ኃይለ ሚካኤል ያሉት ነገር በጣም ወሳኝ ነገር ነው። ሀገሪቱን በህልም ነው የሚያስተዳድረው የሚለው አሁን የብዙዎቻችን ስምምነት ያገኘ፣ ራሱም አደባባይ ወጥቶ The Power of Imagination በሚለው አንድ ዲስኩሩ ላይ የገለጸው ነገር አለ። እሱ አሁን የሚያስበው በህልም ዓለም በቅዠት ዓለም ውስጥ ኢትዮጵያን ፈጥሮ እዛ ጋር እንደርሳለን ብሎ ነው እየቃዠ ያለውና ያንን እኛ አይደለንም አሁን ዓለም እየተረዳው ነው። ምናልባት ህልሙን ሳንቀሰቅሰው እዛው አልጋው ላይ ተኝቶ ብቻውን ችሎ ቢያልምና ቢቃዥ ችግር የለውም። ሀገር ነው ግን የያዘው። ሀገር የምትባል 120 ሚሊዮን ብዙ ችግሮች ያሉባት ይህን ሀገር እየመራ ግን በእንደዚህ አይነት ህልምና ቅዠት ኢትዮጵያን አስተዳድራለሁ ብሎ መምጣቱ ነው አደገኛው ነገር። ይሄን ተረድተውታል። ስለዚህ ይህንን አገዛዝ ከማስወገድ ውጭ እኛ ምርጫ የለንም። እውነት ለመናገር ሌላ ምርጫ ቢሆን እናደርገዋለን። ፋኖችም ሆኑ ሌሎች የፖለቲካ ኃይሎች ይህንን አገዛዝ ማስወገድና ማስወገድ ብቻ ምርጫ እንዳላቸው ነው የሚያውቁት። ይህንን ምናልባት ጎረቤት ሀገራትም በደንብ ያወቁ ይመስላል። እንግዲህ ኤርትራ በይፋ ወጥታ አሁን የወረደውን አይነት ቪዲዮ ይሄ መውረድ የለበትም እንደውም በይፋ እንገልጸዋለን ብለው ሲመጡ ደግሞ በደንብ የምንረዳው ይሆናል። መስፍን።
ግን እኮ መሳይ፣ ምናልባት አሁን እኮ በቃላት ተገለጸ እንጂ እኮ ግንኙነቱ መሻከሩ እኮ ብዙ ምልክቶች አሉ። አንተ የአፍሪካ ቀንድን ፖለቲካ ለሚያነብ ሰው፣ ዝም ብሎ በእንትን ለሚያይ ሰው የተለያዩ ነገሮችን ስታይ already እኮ ቆይቷል ከተበላሸ። ከስምምነቱ ወዲህ እንትኑ ነገሩ እየጨመረ እየጨመረ እየጨመረ፣ ይሄ የስልክ መቋረጡ፣ የኢትዮጵያ አየር መንገድና የነበረው ውዝግብ፣ አምባሳደሩን ወደዛ መመለሱ ምናምን ቆይቷል እኮ። አሁን እንደዚህ በግልጽ በቃላት ደረጃ መመላለስ አሁን ተጀመረ ልንል እንችላለን እንጂ እኮ የዛሬ በተለይ ከፕሪቶሪያ ስምምነት በኋላ ባለው ሁኔታ ላይ አብይ አህመድ ክህደቱን ከፈጸመ በኋላ ምንም obvious ከኤርትራ ጋር የምናየው ነገር ነው። አሁን ያለውም ደግሞ የኃይል አሰላለፍም አፍሪካ ቀንድ ላይ ኤርትራ ከግብፅ ከሶማሌ ጋር የምታደርገው ኃይል አሰላለፍ በራሱ ራሱ ቃላት ነው። በነገራችን ላይ መግለጫ አያውጡበት እንጂ እየነገሩን ያለውን ነገር against የኢትዮጵያ ስርዓት፣ የኢትዮጵያ ውስጥ ያለው እንትን አገዛዝ ጋር መሰለፋቸው ነው እያሳዩ ነው አሰላለፋቸው ማለት ነው። እና ቆይቷል እንትኑ ከተበላሸ። እንደ ሶማሊያዎቹ always የሶማሌ culture I think ግልጽ ነው መሰለኝ እና እየወጡ መናገር በየሳምንቱ ለኢትዮጵያ ውጭ ጉዳይ መስሪያ ቤት ቃል አቀባዮች በጣም ስራ ነው ያበዙባቸው። በየሳምንቱ አንዴ ማነው አብዲ ባሪ የሚባለው ጠቅላይ ሚኒስትሩ ወጥቶ ይናገራል። መከላከያ ሚኒስትሩ በየሳምንቱ በቃ ስለ ኢትዮጵያ ሳይናገሩ አይውሉም ነበር የሶማሌዎቹ ምናምን። Culture thing። ኤርትራ ጋር ቅድም እንዳልከው የባህልም ነገር ነው። እነሱ ጋር ወሬ ምናምን ያለ አይመስለኝም። በተግባር ግን እንዳልኩት ቆይቷል መሻከሩ፣ ውስጥ ለውስጥ እንትን ማድረጉ በብዙ ነገሮች እንትን ትላለህ፣ diplomatically አትገልጸውም እንጂ ተበላሽቷል ግንኙነቱ። ይሄን ለማለት ነው መሰለኝ።
መስፍን፣ እንግዲህ ሌላው ለዛሬ የያዝናቸው ሁለት ርዕሶች አሉ። እነሱን ቶሎ ቶሎ ብለን ለመጨረስ እንሞክራለን። እንደው የአረብ ሊግ አባል ለመሆን አብይ አህመድ ባለፈው ምልክት አሳይቷል፣ ፍላጎቱን አሳይቷል። አሁን ደግሞ የኢትዮጵያ እስልምና ጉዳዮች ምክር ቤት አንድ ደብዳቤ ለመንግስት ጽፏል። በደብዳቤ ውስጥ በርካታ ጥያቄዎች እንዳሉትና ምላሽ እንዲያገኙ የፈለገበትን ደብዳቤ ነው መጅሊስ የሚባለው የእስልምና ጉዳዮች ምክር ቤት ያቀረበው። ከዛ ውስጥ አንዱ የአረብ ሊግ አባልነትን በተመለከተ ነው። እንግዲህ ምናልባት የኢትዮጵያ እስልምና ጉዳዮች ምክር ቤት የድለላ ስራ እየሰራ ነው የሚመስለው። አብይ አህመድ ቶሎ ብሎ የአረብ ሊግ አባል እንዲሆን ከፍተኛ ግፊት እየተፈጸመ ነው ያለው። ይህንን እንዴት ተመለከት ነው? አብይ አህመድ እዚህም መዝለል እዛም መሮጥ፣ ያንንም መንካት፣ ያንንም መያዝ፣ ያንንም መልቀቅ፣ እንዲህ በጣም ያልተረጋጋ፣ በባህሪውም ያልተረጋጋ ሰው ነው። ያልተረጋጋ ሆኖ አገሪቱንም መቅኖ አሳጥቷታል። እንዲሁ ወዲህ ወዲያ እያላጋት፣ አሁን ደግሞ ብሪክስ አባል እንሁን አለ። እዛ ሄዶ የተገኘ ጥቅም መኖሩን ሳናቅ አሁን ደግሞ ሌላ ነገር ከዚህ ወዲያ ወዲህ ይረግጣል። የአረብ ሊግ አባል መሆን ዝም ብሎ እንደው አባልነት ፎርም ሞልቶ እንደ መግባት ቀላል አይደለም። ከኢትዮጵያ ታሪክ፣ ከኢትዮጵያ ብዙ ነገሮች ጋር ተገናኝቶ የሚታይ ነው። እሱ ግን ምንም ችግር የለውም፣ ሄዶ ፈርሞ ሊገባ ይችላልና እንዴት አየው ይሄን ነገር? በዝምታም መመልከቱ ነገ ከነገ ወዲያ መሆኑ አይቀርምና ከወዲሁ መደረግ ያለበት ነገር መደረግ አለበት። የአረብ ሊግ አባል በመሆን የሚገኝ ጥቅም ካለ እንደ ኢትዮጵያ ባህላችን፣ ወጋችን፣ እምነታችን፣ ብዙ ነገሮቻችን compromise ሳናደርግ፣ እነሱን መደራደሪያ ሳናደርግ ይህንን መሆን ይቻላል የሚለው ነገር ሁሉ መታሰብ አለበት። አብይ አህመድ ጠዋት ከእንቅልፉ ሲነቃ ምንድነው ፊት ለፊቱ የታየውን ሁሉ እያደረገ ሀገሪቱን ብዙ መከራ ውስጥ እየከተታት ነው ያለውና መስፍን ይህንን እንዴት አየኸው?
አይ መሳይ፣ ጥሩ ነገር ነው ያነሳው። እኔም ሳስብበት ነበር እና አረብ ሊግ እና ደግሞ ይሄ Islamic Organization of Islamic Cooperation የሚባለው የሁለቱን አባል ለመሆን አንደኛ የሃይማኖት ድርጅት ነው እየገፋ ያለው። በነገራችን ላይ ወደኋላ context ለመስጠት ይሄ ሁላ ግርግሩ ለዚህ ነበር። የዚህ ያለፈው ጊዜ የእስልምናም ከፍተኛ ምክር ቤቱን መጅሊሱን ለመቆጣጠር ይደረግ የነበሩ ግብግብ ወደዚህ ለመምጣት ነበር። እነዚህ የተወሰነ ዋሃቢስት ነው ምናምን የምንላቸው ሰዎች ያኔ ግርግር ፈጥረው መጅሊሱን ለመቆጣጠር ሲሯሯጡ የነበረው።
እንዲህ አይነት ነገር ነው ኢትዮጵያን ጎትቶ አረብ ማድረግ ወይም ደግሞ የአረብ ሊግ ማድረግ። አረብ፣ we are not Arab at all። የአረቦች ጎረቤት ነን። ለሺህ ዓመታት ተከባብረን ኖረናል። ግን አረቦች አይደለንም። ማህበራቸው ውስጥ መግባት የለብንም። እንደ ታዛቢ የሚያስገቡን ከሆነ እንደ ታዛቢ ጥግ ሆነን ማየት እንችላለን። በነገራችን ላይ ይሄ በጣም እንትን ነው። በጣም ለምን መሰለ፣ እንደዚህ አሁን የአረብ ሊግ አባል መሆን አለብን፣ የ Islamic Cooperation ውስጥ መግባት አለብን የሚሉ ሰዎች ኢትዮጵያ ለምን የክርስቲያን ደሴት ትባላለች ብለው እንደዚህ ሲንገበገቡ የነበሩ ሰዎች ናቸው። ገባ? እኛ ከእስልምና ጋር ችግር የለንም። ኢትዮጵያውያን እስላሞች ወንድሞቻችን ናቸው። እስልምና የኢትዮጵያ part of የኢትዮጵያ አካል ነው። ነገር ግን እኛ እንደዚህ አይነት ማህበሮች፣ አሶሲዬሽኖች ውስጥ የምንገባበት ምንም እንትን የለም። የምናገኘውም ጥቅም የለም። በነገራችን ላይ የምናገኘውም ጥቅም የለም። እዛ ውስጥ በመግባታችን አረብ ሊግ ለምሳሌ ምልህ አረብ ሊግ የአረቦች የአረብ ሀገሮች ሊግ ማለት ነው፣ ስብስብ ወይም ደግሞ council ምክር ቤት ማለት ነው። We are not Arab culturally ም psychologically ም ምንም በምንም በምንም አረቦች አረብ አይደለንም። Geographically እኛ የአፍሪካ ህብረት፣ የኢጋድ፣ የተባበሩት መንግስታት በዓለም አቀፍ ደረጃ የመሳሰሉት ነገሮች እንችላለን። Identity ያችን ግን አረብ አይደለም። ይህንን በጣም እንትን ማድረግ ዝም ብሎ አይ ምናምን ነገር ተብሎ accommodate ለማድረግ የሚባል የምናገኘውም ጥቅም የለም። የአረብ ሊግ እኮ የግብፅ የውጭ ጉዳይ ሚኒስትር ነው ሲባል አልነበር እንዴ? ካይሮ ላይ አረብ ሊግ ኢትዮጵያ ላይ መግለጫ ወጣ። እዛ ውስጥ ብንገባ do you think የአረብ ሊግን አቋም እናስቀይራለን? እንዲያውም የበለጠ እንዲያውም ውስጥ ገብተን ነው የምንታሸው። It's completely በጣም አደገኛ የሆነ ሌላ አጀንዳ ያለው ሌላ ትርጉም የሚኖረው ተከባብረን መኖር ነው የሚሻለን። ኢትዮጵያ አንደኛ የሃይማኖት ሀገር አይደለች፣ secular state ነች። መንግስትና ሃይማኖት ተለያይተዋል ተብሎ 1966 በትግል ሃይማኖት መንግስት ውስጥ አይገባም፣ መንግስትም ሃይማኖት አይገባም ተብሎ በህግ የተቀመጠበት ሀገር ነው። መንግስታዊ ሃይማኖት የለም። የኢትዮጵያን ባህል አፍሪካዊ አለ፣ ሴማዊ አለ፣ Nilotic አለ፣ ኩሼቲክ አለ፣ ምን አለ ምን አለ ምን አለ። We are not Arab at all። እንዲህ አይነት እንደዚህ የሚገፉ ሰዎች ቅድም ያልኩ ነገር ነው። ይሄ መጅሊሱ አካባቢ ያለፈው የዛሬ ዓመት ነው ምናምን አካባቢ ግርግር ፈጥረው እና ሀጂ ሙፍቲን ያስወጣው ኃይል ነው። አሁን ይሄን አጀንዳ የሚገፋው። አሁን ያለው ግርግር የምናየው ግርግር ያው ከዛሬ አንድ ዓመት ጀምሮ ይሄ እና ሀጂ ሙፍቲን ከመጅሊሱ ያባረረው ኃይል ነው። የመጀመሪያው ደረጃውን መጅሊሱን ተቆጣጠረ። አሁን ደግሞ ፖለቲካዊ አጀንዳ የመግፋት ነገር ነው። በአረብ ሊግ እንትን ይሄ ምንም በነገራችን ላይ የጋራ ስምምነት ከሌለ አብይ አህመድ ሄዶ እኮ ተፈራርሞ የአረብ ሊግ አባል ለመሆን apply አድርጎ እንኳን ቢቀበለን የሚቀጥለው መንግስት ሊሽረው የሚችለው ነገር ነው መሆን ያለበት። በእውነት ነው፣ serious ነገር ነው ይሄ ነገር። ምንም serious ነገር ምንም እንትን የለም። በቃ ይሄ ደግሞ ኢትዮጵያ ውስጥ ያሉትን ሙስሊሞች መጥላት ወይም ደግሞ ከእስልምና ጋር ሌላ ነገር መኖር አይደለም። ያልሆነውን ነገር የማይወክልንን ድርጅት የማይወክልንን እንትን ውስጥ መግባት የለብንም።
መስፍን ግን ለምን ፈለገው? አብይ አህመድ ለምንድን ነው የፈለገው? እሱ ብልጽግና የሚባል ወንጌል አራማጅ ሁለቱን ነባር የኢትዮጵያ እምነቶች ከቢቻል ከኢትዮጵያ ፍቆ ለማጥፋት የሚፈልግ መሆኑን በግልጽ ይታወቃል። ለምንድን ነው የአረብ ሊግ አባል መሆን የፈለገው? ምን ጥቅም ታይቶት? ወይስ ማነው አንዳንድ የነሱ ወገኖች የሚሉት አለ፣ ባይተዋር ሆነናል። ብዙ የኢኮኖሚ ግንኙነታችን ከአረቦቹ ጋር ነው። እነ አሜሪካ የራቁ ናቸው። አውሮፓም ከነዚህ አንጻር ከኛ ሩቅ ናቸው። በጂኦግራፊም ቅርባችን ያሉት ሰራተኞቻችንን ቀጥረው የሚያሰሩት እነሱ ናቸው። ኢኮኖሚያዊ ጠቀሜታም አለ። ከዚህ ከቀይ ባህር ጋር በተያያዘም የራሳቸው አለ ማህበር አለ። እዛ ውስጥም ገብተን ፍላጎቶቻችንን ጥቅሞቻችንን ማስከበር እንችላለን የሚል ማደንዘዣ ማደናገሪያ የሚመስሉ ሀሳቦች ይመጣሉ። ከምን አንጻር ነው ግን አብይ አህመድ የፈለገው?
አብይ አህመድ እኮ የሚቆምበት እንትን የለውም እኮ። አብይ አህመድ የራሱ የሆነ የፖሊሲ የምናምን anchor የለውም እኮ። Anything የሆነ አጀንዳ ሲገፋ ለሆነ ለአንድ ወቅት ወይም ደግሞ የሆነ ከአንድ የሆነ የህብረተሰብ ክፍል ድጋፍ ያስገኝልኛል አያስገኝልኝም ብሎ ያንን አስቦ ነው የሚንቀሳቀሰው እንጂ በዘላቂነት ይሄ principle ነው፣ ይሄ ለምንም ለድርድር የማላቀርበው ቀይ መስመር ነው፣ የሀገር የዘላቂ ጥቅም በዚህ በኩል ይታያል አይታይም የሚል እንትን ውስጥ አስቦ የሚንቀሳቀስ አይደለም። አሁን ገባ አሁን ከሁሉም ከብዙ ማህበረሰብ ድጋፍ እንደተነሳ እያየ ነው ያለው። ድጋፍ እያጣ ነው ያለበት ሁኔታ ነው ያለው።
በአሁን ደግሞ በዚህ በኩል ይሄ አጀንዳ ሲመጣ at least ይሄን ነገር ይሄን ጥያቄ በመመለስ at least የሙስሊም ማህበረሰቡን ፍላጎት፣ የሙስሊም ማህበረሰቡ የሁሉም እኮ ላይሆን ይችላል እኮ፣ የተወሰነውን እንትን ፍላጎት አሟልቼ ድጋፍ አገኝበታለሁ የሚል ስሌት እንጂ እንዳልኩ በመሰረቱ ምንም እንትን ያለው ነገር የለም። ከአረቦች ጋር እኮ አሁንም ንግድ እናካሄዳለን እኮ። ነዳጅ የምንገዛው ከነሱ ነው። የኢትዮጵያ ውስጥ የቀንድ ከብት፣ የአንዳንድ የግብርና ምርቶች ምናምን ወደ እነሱ ይላካሉ። ያ አረብ ሊግ በመግባታችን ባለመግባታችን የታሪፍ ቅነሳ የምናምን ነገር የለም። መጀመሪያ እውነቴ ነው፣ እውነት እንነጋገር ከተባለ አረብ ሊግ ራሱ አረቦችን አንድ ላይ አስማምቶ ይዞ ያውቃል? መቼ መቼ ራሱ እርስ በርሳቸው ይስማማሉ? ተመልከት አሁን የፓለስታይን እንትን ጉዳይ ላይ የትኛው የአረብ ሊግ የትኛው አቋሙ ነው እንትን የሚለው ምናምን ነገር? እና እንዲህ አይነት ነገር ሌላ ፖለቲካዊ ዓላማ ያለው ነገር ነው። ግን ዋናው ነገር ምንድነው? እኛ አይደለንም። በቃ simple እንዴ፣ አይደለንም። ተከባብረን ተዋደን ተፈቃቅረን እነሱ ጋር በሰላም እንትን ማድረግ እንችላለን። ግን የግድ እነሱ ማህበር ውስጥ ካልገባን ብለን እንትን የምንለው ነገር የለም። ኢትዮጵያ secular state ነች። መንግስትና ሃይማኖት ተለያይተዋል። የዛሬ ምናምን 60 50 ዓመት ኢትዮጵያ የክርስቲያን ሀገር ነበረች ተብሎ በይፋ በመንግስት እንትን ነበር። ያ ነገር ቀርቷል። ያ ስለቀረ በቀረበት ሁኔታ አሁን ደግሞ ሌላ አምጥተህ ኢትዮጵያ የአረብ ሊግ አባል መሆን አለባት ወይም ደግሞ የ Islamic Cooperation Council አባል መሆን አለባት። No way፣ መሆን የለበትም። በኋላ እኮ ምን መሰለህ፣ ለምሳሌ በማንፈልጋቸው ውሳኔዎች United Nation ላይ ሲመሰረቱ የዚህ የአረብ caucus የሚባል አለ። የአረብ caucus አለ፣ የ Islamic Council caucus አለ። ባንፈልገውም እዛ ማህበር ውስጥ ካለን ድረስ በዛ ማህበር በጀምሎ በጀማ ጀማውን ተከትለን ነው እኮ vote የምናደርገው እንትን የምናደርገው፣ which means የራሳችን እንትን ያልሆነ ነገር ማለት እና no, no, no፣ ይሄ በትክክል ይሄ መጥቶ genuine በሆነ መንገድ መከራከር የሚፈልግ ሰው ካለ መከራከር ይቻላል። ኢትዮጵያን አይጠቅማትም። ሁለተኛ ደግሞ አይደለንም። በቃ ምን simple ነገር ነው። ያልሆነውን ነገር መሆን አንችልም። እንትን ታዛቢ መሆን እንችላለን። አባል መሆን ምናምን ከየት የሚመጣ ነገር ነው? እና እሱ ነው ያለው እንትኑ። ይሄንን በጣም እኔ ነው የምልህ critically የኢትዮጵያ foreign policy ላይ፣ የኢትዮጵያ ውጭ ግንኙነት እንትን ላይ፣ የኢትዮጵያ እንትን ላይ የሚሰሩ ሰዎች critically ሊያስቡበት፣ ሊናገሩበት፣ አስተያየት ሊሰጡበት የሚገባ ነገር ነው። ኢትዮጵያ በአፍሪካ ህብረት፣ በኢጋድ፣ በሌሎች multilateral ዓለም አቀፍ መንገዶች ጥቅሟን ታስከብራለች፣ እንትን ታደርጋለች። ከአረቦች ጋር የቆየ ወዳጅነት ጉርብትና ነው ያለን። በእንትንም በሚያመሳስሉ ነገሮች ተመሳስለን እንኖራለን። ከዛ ውጭ ግን እንትን የማይልን የማንመስለው ማህበር ውስጥ ገብተን የ League of Arabs እኮ ነው በቃ Arab countries like ስንት ነው ከሞሮኮ እስከ ሳውዲ አረቢያ እስከ እንትን ድረስ አረብኛ ተናጋሪ የሆኑ አገሮች ያሉበት እንትን ነው። እኔ እኮ እነ ሶማሌ እነ ምናምን እነ ጅቡቲ እኮ የገቡት እኮ በግብጽ lobby እኮ ነው። ሌላ ነገር እኮ አይደለም። አረብኛ ተናጋሪ አይደሉም፣ እንትን አይደሉም። እና በግብጽ lobby ግብጽ ይሄ አጠቃላይ አካባቢውን ኢትዮጵያን መክበብ ባደረገችው እንትን አረብ ሊግ አረብ አርጋ ኢትዮጵያ ላይ against እንዲሆነው እንትን ነው እያየነው ነው አይደለ? የአረብ ሊግ እንትን። እና እኔ ይሄንን በጣም በጣም ሊታሰብበት ይገባል። Critically ሊታይ ይገባል። ይሄ ማለት ግን አንዳንድ ሰዎች ትልቁ ነገር አየህ ምን መሰለህ፣ እኛ ሀገር አሁን በተለይ አንዳንድ ነገሮች ስትናገር ከሆነ ጥላቻ ጋር ሊያያይዙት ይሞክራሉ። Islamophobic ምናምን፣ no, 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 no way። አይወክለንም፣ አረብ ሊግ አይወክለንም ማለት ኢትዮጵያ ውስጥ ያለውን እስላም፣ ኢትዮጵያ ውስጥ ያለው እስልምና ተከታይ ወንድሜን አልወደውም ማለት አይደለም። ለእስልምና ክብር የለኝም ማለት አይደለም። ነገር ግን የዛ የማህበሩ አባል መሆን የለብንም። Why እንትን
መስፍን፣ ምናልባት ይህ ጉዳይ በጣም ጠንካራ የሆነ ነገር ክርክርም ሊያስነሳ እንደሚችል እንገምታለን። ወደፊት የሚመለከታቸውን አካላት ከእምነቱም አካባቢ ያሉትን በማነጋገር መንግስት ላይ ጫና መፈጠር አለበት። ይሄ ነገር ከመፈጸሙ በፊት ዝም ብሎ መንግስት በደመነፍስ ዘሎ የሚገባበት አይደለም። ብዙ ነገሮች ከግምት መግባት የሚገባው ነውና ጫና የሚፈጥሩ አካላትን ለማግኘት እንሞክራለን። ወደ መጨረሻው ርዕሰ ጉዳያችን እንሄዳለን። ከዛ በፊት ያው ከተመልካቾች የሚደርሰን አጫጭር መልእክቶች አሉ። በተለይ በኢትዮጵያ እውነት ለመናገር አሁን ላይ በተለያዩ የ social media፣ የማህበራዊ ሚዲያ መድረኮቻችን የሚመጣውን መልእክት ልንቆጣጠረው የምንችለው አይደለም። ሰው መተንፈሻ ስላጣ ባለው መንገድ እየተጠቀመ ነው ያለው። ይሄ የመጣልን ነው። በየቤቱ እየዞሩ ግቢ የተተከሉ አትክልቶችን፣ እንስሳት፣ ከብት፣ ዶሮ፣ በጎችን ሳይቀር እየመዘገቡ ግብር ክፈሉን እያሉን ነው።
የመንግስት ሰራተኛው የህዝብ አመፅ ለመጀመር እየተዘጋጀ እንደሆነ ምልክቶችን እያየን ነው። ገበሬውን ከስንዴ በስተቀር ሌላ መዝራት ተከልክሏል። መሬቱን እስከ መቀማት ነው የደረሰው። ስንዴ የወጣበትን ወጪ አይሸፍንም። ለትራክተር የሚጠይቀው ወጪ ነዳጅ ጣሪያ በመንካቱ አዋጭ አይደለም። እሱንም ግሪሳ ከሚበላው የወፍ ዝርያ የሚተርፍ አይደለም። የመኖሪያ ቤት ግብር አምና ከነበረው በ3 እጥፍ ጨምሯል። ህዝቡን በ5 ቀን ያልከፈለ እስከ እስር ድረስ ቅጣት እየተጣለበት ነው። በሚሊሻና በፖሊስ የታገዘ ዘመቻ ጀምሯል። አፈና ውስጥ እንገኛለን ይላል። ይህ መልእክት የደረሰን ከኢትዮጵያ ነው። እንግዲህ እስካሁን ስንለው የነበረው በትክክል መሬት ላይ አፈናና ጭቆናው እየበረታ እየመጣ፣ በአንጻሩ ደግሞ ህዝቡ ለአጠቃላይ ህዝባዊ አመፅ ለመዘጋጀት ዳር ዳር እያለ እንዳለ ነው። ይሄ ተጠናክሮ የሚቀጥል ነው። መጪው ጊዜ ለአብይ አህመድ ጥሩ አይደለም፣ ለኢትዮጵያም ጥሩ አይደለም፣ ለአብይም ጥሩም አይደለም። ህዝቡ ግን በተባበረ ክንድ ይህንን አገዛዝ እንደሚያስወግድ ምንም ጥርጥር የለውም። የቀናት ወይም የተወሰነ ጊዜ ጉዳይ ካልሆነ በስተቀር። መስፍን፣ ስለ ዳንኤል ክብረት ትንሽ እናንሳ እንደው በመጨረሻ። ሰሞኑን ከአባታችን ከአባ ቆሞስ ጌዲዮን ጋር ውይይት ስናደርግ ነበረ። ዳንኤልን በደንብ ገልጸውታል። ከሳቸው የበለጠ ለመግለጽም መሞከር የሚቻል አይደለም። ግን ምንድን ነው እያደረገ ያለው? በይፋ ቤተክርስቲያኗ ላይ ጦርነት ከፍቷል። በይፋ በጣም በጣም በሚያሳዝን በሚያስከፋ መልኩ እዛ እንደዚህ አሳድጋ ለዚህ ያበቃችውን ቤተክርስቲያን ዘመቻ ከፍቶባታል። ምንድን ነው እየሆነ ያለው? መቼም በቅርበት ታውቃለህ። ስለ ማህበረ ቅዱሳንም ብዙ የቀረበ መረጃ እንዳለ አውቃለሁ። ምን እያደረገ ነው ዳንኤል ክብረት? ምን እየሆነ ነው?
መሳይ፣ አብዷል ማለት ይቻላል። ዳንኤል is out of his mind፣ ከአእምሮ ከእንትኑ ውጭ ወጥቷል። He's እንትኑን የሳተ ይመስለኛል። የሀሳብ ሚዛኑን ስቷል። አንዳንዴ አእምሮ ሆድ ውስጥ ሲደበቅ ገባ እንዲህ እንትን ውስጥ ይጠፋብሃል። እኔ by the way ረጅም interview ማየት አልወድም እና ያው የምታውቀው የኔም ያንተም ወዳጅ የሆነ ሰው ጠቁሞኝ አየሁት። እኔ አዘንኩኝ። ሰው በዚህ ደረጃ ሲወርድ በጣም አዘንኩኝ። በቃ በዚህ ደረጃ ወርዶ በኋላ አመጣበታለሁ። ከዛ በፊት ግን አንድ ምን አስታውሰኝ መሰለ፣ እብድ by the way እብድ እኮ ሲያብድ ብቻውን አያብድም። By the way አሳባጅ የሚያሳብደው ያስፈልገዋል፣ አብሮ የሚያሟሙቀው። By the way እብድ እኮ ብቻውን እንትን አይልም። ከተማ ልብ ብለህ ካየህ አንድ እብድ እንደዚህ ራቁቱን እኮ ሲሄድ ይሄ ልጆች ወይም ደግሞ ከተማው ነዋሪ ይሁት ምናምን እያለ ያሟሙቃልና እብዱም የበለጠ እየጋለ ይመጣል። I think አብይ አህመድ እንደዚህ እብድ የሆነው እንደ ዳንኤል አይነት አሳባጅ በቃ የሆነ አብሮ በቃ አሟሟቂ አብሮ ስላገኘ ይመስለኛል። ይሄ ህልም ቅዠት ምናምን የሚለው ነገር በሙሉ ምናምን ዝም ብዬ ሳየው እሱ ነው። አንድ ቅድም ያነሳሁልህ የዛሬ 30 ዓመት 20 ዓመት አንድ መጽሐፍ በአማርኛም ተተርጉሟል። የዶን ኪዮቴ ዴላ ማንቻ የሚል የስፓኒሽ የስፓኖች የስፔኞች የስፓኖች መጽሐፍ ነው። ስለ አንድ ሰው ታሪክ ነው። ዶን ኪዮቴ የሚባል አነስተኛ aristocrat የሆነ እና ግን በምናብ ዓለም የሚኖር ማለት ነው ዶን ኪዮቴ። እና ዶን ኪዮቴ ጠዋት ይነሳና ጥሩር ይለብስና ጋሻ ይዝና ጦር ይዝና ባዶ ጠላት ፍለጋ ማለት ነው። እንትኑን ቆቡን አድርጎ ፈረሱን ጭኖ ባዶ ጠላት ፍለጋ ዛሬ ከንፋስ ኃይሎች ጋር እንዋጋለን ብሎ ዘመቻ አውጆ ይወጣል። እና ሄዶ ጀብዱ ፈጽሜ የመጣው ምናምን እያለ አንድ ሰው ነበረ ዶን ኪዮቴ ሲሄድ ሁሌ አብሮት እየሄደ ልክ እንደ ዳንኤል ክብረት ማለት ነው። አሁን ዳንኤልን ያነሳው ለዛ ነው። ሳንቾ ፓንዛ የሚባል አለ ደግሞ የዶን ኪዮቴ አድናቂ። እንዳልኩ ዶን ኪዮቴ ቅዠት ውስጥ ነው የሚኖረው። የእሱ ቅዠት ውስጥ መኖር ብቻ ሳይበቃው ደግሞ አድናቂ ጨምሮለታል። ያ ደግሞ አድናቂ ዛሬ ከንፋስ ኃይሎች ጋር ተዋግቼ መጣው ብሎ ሄዶ የሆነ ዛፍ ላይ ጦር ወርውሮ ሲመጣ ዛሬ 1000 የነፋስ ኃይል ገለ መጣ ምናምን ብሎ ከታች ያጨበጨባል። እንዲህ እንዲህ እያለ በጣም interesting መጽሐፍ ነው። By the way በጣም philosophical ነው ይባላል። በአውሮፓ እሱ መጽሐፍ በብዙ ቋንቋ በአማርኛም ተተርጉሟል። እና የዶን ኪዮቴና ሳንቾ ፓንዛ ታሪክ ነው። እና ዳንኤል ክብረት አሁን literally የሳንቾ ፓንዛ ሚና እየተጫወተ ነው ያለው። በቃ ሳንቾ አብይ አህመድ ያብዳል፣ ዳንኤል ከታች ከታች እየተከተለ በቃ ደጋረክ አንተ ዛሬ ምንድነው አሁን ስለ ኮሪደር ልማቱ ሲናገር ጠቅላይ ሚኒስትሩ እኮ ገና ቤተ መንግስት እንደገቡ ከቢሮ እስከ ጎዳና የሚል ፕሮጀክት ነበራቸው፣ ያለሙትን ያሰቡትን የፈጸሙት ይላል። እኔ የምልህ የአብይ አህመድ ጋር like ለ20 ለ30 ዓመት የቆዩት የኦሮሞ ብልጽግና ባለስልጣናትም አብይ አህመድን በዚህ መንገድ አይገልጹትም። በነገራችን ላይ በዚህ መንገድ እንደዚህ በቃ አብይን እኮ ምንም እኮ እንከን የለሽ፣ የማይሳሳት፣ ለኢትዮጵያ ከሰማይ የወረደ አድርጎ አይነት ነገር ነው እንትን የሚያደርገው። እና ዳንኤል እኔ ቅድም ያልኩ ነገር እሱ ነው። በቃ የሆነ አእምሮውን ስቷል ብዬ interview ን እንደዚህ እንዲያውም ረጅም interview አዳምጬ አላውቅም። አእምሮውን ስቷል፣ he was እንትን out of his mind በአብይ አህመድ probably I don't know ዝናሽም ለአብይ አህመድ እንዲህ አይነት አመለካከት ግንዛቤ ያላት አይመስለኝም። ዳንኤል ያለው እንትን ማለት ነው። በቃ እኮ የሚገርም አይነት እንትን ውስጥ ይሄንን ቅዠታም ሰውዬ የበለጠ እንዲቃዥ፣ የበለጠ እንዲሳሳት፣ የበለጠ እንዲያብድ እያደረገ ያለው እንትን ነው ያለው። ሌላው በጣም ያስገረመኝ ነገር አብዛኛው የ interview የውይይቱ ክፍል ኢትዮጵያ ቤተክርስቲያንን በተመለከተ ነው። ምን በደንብ አስቦበት የገባ ነው የሚመስለኝ። እኔ በተለይ በተለይ ደግሞ ይሄ የዛሬ አንድ ዓመት ተኩል አካባቢ ጥር ላይ የዚህ የኦሮሚያ ቤተ ክህነት ምናምን የሚባለው እንትን ላይ እንትን የነበረው የተፈጠረውን ውዝግብ ማለት ነው። በሚገርም ሁኔታ ዳንኤል ክብረት ጥፋቱን በሙሉ ቤተክርስቲያን ላይ ወስዶ ደፈደፈው። ይሄ interview ላይ ሰው በጣም ግልጽ ነው። ቤተክርስቲያንን ነው ጥፋተኛ ያደረገው። እንዲያውም ምን አለ፣ ይሄ ነገር መጀመሪያ ታስበው ይሄ ነገር ከመፈጠሩ በፊት ቤተክርስቲያን ውስጥ ፖለቲከኞች ገብተው እጃቸውን አስገብተው ሲዘጋጁበት ነበር ብሎ የሆነ ቤተክርስቲያን ውስጥ ቀድሞ የሚዘጋጅ ነገር እንትኑ ከመከሰቱ በፊት ቀድሞ የሚዘጋጅ ኃይል እንደነበረ፣ ያ ኃይል አሁንም ቤተክርስቲያን ውስጥ እጁን አስገብቶ እየፈተፈተ እንዳለ ነው እንትን የሚለው። እውነቴን ነው የምልህ፣ ቅድም ያልከው ነገር እውነት ነው። ዳንኤል ክብረት ማለት እንግዲህ የኮተቤ መምህራን ኮሌጅ ዲፕሎማ ምሩቅ ነው። እዚህ ሰሜን ሸዋና የሆነው አካባቢ በመምህርነት ያገለግል ነበር። በኋላ ማህበረ ቅዱሳን ሲቋቋም በመጽሔት አዘጋጅነት ጀምሮ አዲስ አበባ መኖር ጀምሮ በቤተክርስቲያን ውስጥ ነው እያደገ የመጣው፣ እዚህ ደረጃ የደረሰው። አብይ አህመድን በነገራችን ላይ የመረጠው ቤተክርስቲያን ውስጥ ባለው በነበረው ድጋፍ፣ በነበረው ተቀባይነት ነው። ዛሬ ፊቱን አዙሮ ቤተክርስቲያንን እንደዚህ እንትኗን ሲያወጣት እኔ ለራሴ ማመን ያቃተኝ ሰው በዚህ ደረጃ እንደዚህ ይቀየራሉ ብለህ ታስባለህ? በቃ እንትኑን የመጽሐፍ ቅዱሱንም የዓለማዊ መጽሐፉንም ጥቅስ እያመጣ የአብይ አህመድን ትክክለኝነት ለማረጋገጥ ነው እንትን ይል ነበር። እና በጣም የሚያሳዝን እኔ የሰው ልጅ ቅድም ያልኩ ነገር ነው፣ አይምሮውን በርካሽ እንትን ሲሸጥ በዚህ ደረጃ ይወርዳል ብዬ እኔ ብዙ ሰዎች አይቻለሁ። በጣም የወረዱ ሰዎች፣ የዳንኤል መውረድ ግን በጣም ከባድ ነው።
እንደው መስፍን ምንድን ነው ምክንያቱ? ለአባታችን የሚያቀረብኩት ጥያቄ ነው። ዳንኤል ክብረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ጉዳይ ነው። በጣም ከባድ ነገር ነው የእምነት ነገር። እቺ ቤተክርስቲያን ከ60 ሚሊዮን ከዛ በላይ ተከታይ ያላትን በሀገር ውስጥ እቺን ቤተክርስቲያን በአንድ አብይ ልዋጭ አድርጎ ቤተክርስቲያኗ ላይ እንዲህ ዘመቻ የከፈተው ምን ተጽዕኖ ስር ቢወድቅ ነው? ወይስ በፊትም ችግር አለበት ማለት ነው? እንዲህ ኮትኩታ አሳድጋ ለእውቅና ያበቃችውን ቤተክርስቲያን እንደው ጉድለት ቢኖርባት፣ እንደው ትንሽ ስብራት እንኳን ቢኖር ቀድሞ መጠገን ያለበት፣ ቀዳዳዋን መድፈን ያለበት እሱ ሆኖ ሳለ አሁን ለአደባባይ አጋልጦ ጭራሽ ካልፈጸመችው ወንጀል ጋር ሊከሳት የሞከረው ለምንድን ነው? ወይስ የሆድ ነገር ነው ብለን እንተወው? ወይም አብይ አህመድ እንደሚያደርገው፣ አብይ አህመድ በነገራችን ላይ አብዛኞቹን እጅ ከተወርች አድርጎ አሳስሮ ያስቀመጣቸው ይጠረጠራሉ። እነ ብርሃኑ ምናልባት እዛ ነገር ውስጥ ገብተዋል። በተለያዩ ወንጀሎች እንዲሰሩ አድርጓቸዋል። ይሄ በ artificial intelligence ቪዲዮ እየቀረጸ ብዙ የነሱን ኮተት በእጁ ይዟል አብይ አህመድ ከሴት ጋር በተያያዘ፣ ከተለያዩ ነገሮች ጋር በተያያዘ። አንዳንዶቹ ከአብይ እግር ስር መውጣት ያቃታቸው ይሄ ወንጀላችን አደባባይ እንዳይጋለጥ በሚል ፍራቻ ነው። ምናልባት ዳንኤል ከዚህ አንጻር የተያዘበት ነገር ይኖር ይሆን? ወይስ የሆድ ነገር ነው? ወይስ ተልእኮ አለው? ተልእኮ አለው የሚሉም ወገኖች አሉ። ምን እንበለው? ለምንድን ነው እምነትን የሚያህል በዚህ ደረጃ የቤተ ክርስቲያኒቱ ዋስ ጠበቃ ብለው ብዙዎች የሚጠብቁት ሰው እንደዚህ በአንድ አብይ፣ በአንድ ቅዠታም በሆነ ሰውዬ፣ በአንድ ምንም መላቅጥ በሌለው አስተዳደር ሀገሪቱን እንደዚህ መዓትና መከራ ላመጣላት ሰውዬ በዚህ ደረጃ ፊት ለፊት የሚጋፈጠው ለምን ይመስላል?
አይ መጀመሪያም እኔ አሁን ያልኩት የደመደምኩት ነገር መጀመሪያም ይሄ ሰውዬ እምነቱ አልነበረውም።
ይሄ አንዳንድ ሰዎች እኮ ገባ እንትኑ ይሄ መጥፎነቱ፣ ይሄ አሁን የምታየው አድርባይነቱ፣ ከሃዲነቱ፣ ህሊናን አሳልፎ የመሸጡ ነገር ውስጣቸው ተቀብሮ የነበረ ነገር ነው። አጋጣሚውን ነው ሲጠብቅ የነበረው ማለት ነው። ይሄ ሰውዬ አጋጣሚው ነው እንትን ይኸውልህ ተሳካለት፣ ቤተ መንግስት ገባ። ከዚህ ቀደም ተናግሬዋለሁ። ዳንኤል ምልክ እንዳልኩ ነው፣ ከአስተማሪነት ወደ መጽሔት አዘጋጅነት፣ ከዛ ወደ ሰባኪነት ዓለምን ዞረ ምናምን፣ ከዛ ውጭ እንትን የለም። ቤተ መንግስት እገባለሁ ብሎ በሁለት በሶስት አጃቢ ይታጀባለሁ ብሎ ከአገር መሪ ጋር ጠቅላይ ሚኒስትሩ ደግሞ ይዞ ይዞራል እኮ ቻይናም ራሻም ምናምን ሲሄድ ይዞ ይዞራል። ይሄ ልጅ ያላየውን ዓለም ነው ያየው።
በነገራችን ላይ ባለቤቱም በዚህ መጠን ከአብይ ጋር ዓለምን አትዞርም። ዳንኤል
አትዞርም። ያላየውን ያየው እና ይሄ ልጅ፣ ይሄ ሰው ልጅ ላለው ደግሞ ልጅ አይደለም። ይሄ ሰው የደበቀውን የነበረውን እንትኑን በቃ አጋጣሚው አወጣውና ገባ። ይሄ መጥፎነቱ፣ ከሃዲነቱ በቤተክርስቲያን ላይ እንዳልኩ ነው። እኔ አሁን እርግጠኛ ነኝ ዳንኤል በእግዚአብሔር ሕልውና፣ በቤተክርስቲያን ሉዓላዊነት፣ ልዕልና ምናምን ያምናል ብሎ ሰው ቢከራከረኝ እኔ አላምንም። እኔ ከዚህ በላይ ምንም እንትን የለም። አይናችን እያየ እነዚህ ኦሮሚያ ብልጽግና የሚባሉ የኦሮሞ ምንድን ነው የሚባለው ሲኖዶስ ነው ቤተ ክህነት የሚባሉ ሰዎች እራሳቸው የፈጠሩት የተነኮሷትን ቤተክርስቲያን ጥፋተኛ አድርገው ማስቀመጥ ምን አይነት ህሊና ነው? ራሳቸው ተደብቀው እዚህ ሞጆ ነው ወሊሶ ላይ ጳጳስ ሾመው ከዛ በኋላ የተፈጠረ ቀውስ ነው። የዛ interview ላይ ግን እሱ የሚለው ምንድነው? ከዛ በፊት ቤተ ክህነት ውስጥ የገባ ሌላ ፖለቲካዊ አጀንዳ የነበረው ኃይል፣ ይሄን መንግስት discredit ማድረግ የሚፈልግ ኃይል ሲዘጋጅ ነበር እና ያንን አጋጣሚ ትን ብሎ ተጠቀመበት፣ ለጠጠው። ጠቅላይ ሚኒስትሩ በቃ እንደ ሰማይ እንደ መሬት ሆነው ችግሩን ለመፍታት ባይጥሩ ኖሮ ችግሩ አይፈታም ነበር ብሎ፣ እኔም በነገራችን ላይ አሁንም ድረስ ዳንኤልን ልጃችን ነው ወዳጃችን ነው እያሉ የሚናገሩ አባቶች አሉ፣ እዛው ቤተ ክህነት ውስጥ ትልልቆቹ አባቶች ማለት ነው። ይሄ ለነሱ ትልቅ ትልቅ ትምህርት፣ ትልቅ መልስ ነው፣ መልእክት ነው። እንደ ዳንኤል አይነት ሰው እንኳን ልጅ እንትን ሌላም ነገር ሊያደርጉት የማይገባ ነው። አቡነ ሳዊሮስ ከፈጸመው ወንጀል የበለጠ፣ ክደት የበለጠ ዳንኤል የፈጸመበት ሁኔታ ነው ያለው እና እኔ በጣም እንትን ነው፣ ብዙ ሰው ሊያየው የሚገባ ነገር ነው። እኔ ሰው በዚህ ደረጃ አእምሮውን በትንሽ በርካሽ ነገር አሳልፎ ሰጥቶ በዚህ ደረጃ ሲወርድ አይቼ አላውቅም። ዝናሽ እንኳን probably አብይ ላይ ያላት ዳውት ዳንኤል የለውም። ደግሞ ምንድነው እንትኑ ጠያቂውም ተጠያቂውም እንትን ይደራረጋሉ። ጠያቂውም እኮ by the way ያስተካክለዋል፣ reinforce ይደራረጋሉ። አሁን ያ interview የሚያደርገው የነበረው ሰውዬ አብሮ እንትን እያደረገው አዎ እንዲህ ነው ምናምን እያስተካከለ እንትን ያደርገዋል። በጣም ነው የሚያሳዝነው። በጣም በጣም
የተጠናበት interview ነው። በነገራችን ላይ መስፍን፣ ይሄ ከአብይ አህመድ የብርሃኑ ነጋም interview ይሄኛውም አንድ ላይ አብይን ቀለም የመቀባት፣ አብይ የሚሄድበትን ርቀት ባለፈውም ብርሃኑ ነጋ ተናግሮታል። ከከማል አታቱርክ ጋር ያገናኘበት አጠቃላይ፣ ምክንያቱም ሌሎች የብልጽግና ሰዎች፣ የተለመዱ የብልጽግና ፊቶች መጥተው ከሚናገሩ ይልቅ እነዚህ ቢናገሩ የበለጠ እንደው እንትን አለው፣ ክብደት አለው ከሚል ውጡና ተናገሩ፣ ለዚህ የተመረጠ ሚዲያ አለ፣ በዚህ አማካኝነት ህዝቡ ጋር እናደርሰዋለን ብለው ነበር። ያልተረዱትና ያልተገነዘቡት እነዚህ ሰዎች ከነዛኛዎቹ የበለጠ ህዝብ እንደጠላቸው አላወቁ። ከነዛኛዎቹ ከሌሎቹ የብልጽግና ሰዎች የበለጠ ብርሃኑ ነጋውን ተጠልቷል። ከሌሎቹ የበለጠ ዳንኤል ክብረትን ዓይንህን አሳየኝ ተብሏል። እንደው ምናልባት ምርጫ ቢኖር መጀመሪያ እንደው እርምጃ ይወሰድባቸው ቢባል የሚመርጠው ሰው እነዚህ ሁለቱ ሰዎች ላይ ነው። ይህንን አልተረዱትም።
ነግሬሃለሁ፣ እንዴት እንደሚኖር ነግሬሃለሁ አይደለ? አንድ ወደ ሲኤምሲ ነው ኮተቤ አካባቢ ሚኒስትሮች ምናምኖች የሚኖሩበት አንድ ትልቅ compound ውስጥ ነው የሚኖሩ ዳንኤል ክብረት። ያ compound በ Republican Guard ነው የሚጠበቀው። እዛው compound ውስጥ ዳንኤል በጣም በሰቀቀን እንደሚኖር የሚያሳይ፣ እዛው compound ውስጥ የዳንኤል ቤት ግቢው በሌላ በትልልቅ ካሜራ እንደገና ይጠበቃል። እዛ ውስጥ እኮ የውጭ ጠላት እኮ የሚኒስትሮች ምናምኖች ያሉበት እኮ ነው። በእንደዚህ አይነት በሰቀቀን እንግዲህ ተመልከተው፣ ዳንኤል አውደ ምሕረት ላይ ቆሞ እንደፈለገ ይናገር የነበረ፣ social media ላይ እይታ ነው ምናምን እያለ እንደፈለገ ይጽፍ የነበረ ሰው፣ ዳንኤል መጥቶ በሰበከን ባስተማረን ይል የነበረ ሰው ዛሬ እንደዚህ በቃ በራሱን ደብቆ በካሜራና በ Republican Guard እንደዚህ ተከልሎ፣ እንግዲህ የመላእክት ክንፍ ነበር ሊጠብቁት የሚገባ፣ እንዲህ አይነት እንትን ውስጥ የገባ ሰው በጣም እንትን ነው የሚገርም። አንድ ታሪክ
መንገዴን ለእግዚአብሔር ሰጥቻለሁ የሚለው ዳንኤል አሁን መንገዴን ለአብይ ሰጥቻለሁ ነው እንግዲህ። ምክንያቱም ጠብቀኝ፣ በግራ በቀኝም ጠብቀኝ የምትለው አምላክን ነበረ ድሮ።
No, no, no፣ አምላክማ እኔ ከአሁን ይሄ interview ከዚህ interview በላይ ማስረጃ ሌትም አብይን በእግዚአብሔር መቀየሩን ከዚህ የበለጠ ማስረጃ የሚገኝ አይመስለኝም። አንደኛው እሱ። እኔ አንድ እንትን አለኝ፣ አንድ ፈረንሳዊ፣ ስሙን ረሳሁት እንጂ 18ኛው ክፍለ ዘመን የፈረንሳይ ውጭ ጉዳይ ሚኒስትር የነበረ፣ እንደዚሁ የካቶሊክ ቤተክርስቲያን የወጣ፣ ይገርምሃል። ቄስ ሆኖ ሴሚናሪ ገብቶ ምናምን ቄስ ሆኖ በኋላ ፖለቲካ ውስጥ ይገባል። ልነግርህ አልችልም። የካቶሊክ ቤተክርስቲያን አንደኛ ጠላት የሆነ ሰውዬ እሱ ነበር። ስሙን ረስቼዋለሁ። አንቶን ምናምን ይባላል። ዳንኤል እሱ ነው ያስታወሰኝ። በነገራችን ላይ እኔ አሁን ዝም ብዬ ሳስበው እኔ አሁን እንደምለው ይባልና እንዲያውም እዛ ላይ ሲያማርር ነበረ። አውደ ምሕረት ላይ እንዳልሰብክ ታግጃለሁ ምናምን ብሎ ሲል እኔ የምልህ ቢፈቀድለት አሁን ከዚህ በኋላ ዳንኤልን እንደው ወንጌልን ቃል ሲሰብክ እንደው ብሎ የሚሰማው ሰው ጆሮ ይኖራል? በነገራችን ላይ እኔ የምልህ በጣም እንትን ነው የኔ መልእክት። ሌላው ምንድነው፣ አሁንም የዳንኤል ወዳጆች የሆኑ ሰዎች አሉ ማህበረ ቅዱሳንም አካባቢ ከዚህ ከውጭም ከምንም፣ እና really, really እኔ በዚህ ሰዓት ውሳኔ ሊወስኑ የሚገባበት እንትን ነው። እንዲህ አይነት እኔ ምን ልበል በጣም ዝቃጭ አይነት በጣም እንትን የሆነ ሰው ከእንደዚህ ካለ ሰው በሆነ ርቀት ነው እንትን ማድረግ ያለብህና በጣም የሚያሳዝን እኔ ትልቁ ነገር ምንድነው እንትኑን ጥፋ ቤተክርስቲያኗ ራሷ ላልፈጠረችው ችግር ጥፋቱን በሙሉ ቤተክርስቲያኗ ላይ ደፈደፈ። በቃ ይሄ ሁሌ የኢትዮጵያ መንግስታት የተለመደ ነገር አለ አይደለ? አንድ ነገር ሲፈጸም ይህንን አመጽ ከተማሪው ጀርባ ሆነው የፖለቲካ ዓላማ ያላቸው ተማሪውን ተጠቅመው የሚለው ነገር ቤተክርስቲያኗ ልክ እንደዛ ነገር አደረጋት። በጣም ያሳፍራል። Anyways ይሰውረን ነው የሚባለው።
አዎ መስፍን፣ በጣም አመሰግናለሁ። ብዙ ሰዓት ወስደን
ዳንኤል ከመሆን ይሰውረን።
ልክ ነህ መስፍን፣ በጣም አመሰግናለሁ። መስፍን አማን ከኔዘርላንድ እንግዲህ ከተመልካቾች ጋር በበርካታ ርዕሰ ጉዳዮች ላይ ቆይታ ያደረግንበት መድረክ በዚሁ ይጠናቀቃል። አመሰግናለሁ። መልካም ጊዜ፣ መልካም በዓል። እዚህ እኛ ጋር Thanksgiving ነው እንግዲህ ለአንተ መልካም በዓል ብለናል።
እንበርታ። መልካም በዓል፣ በርቱ። እንግዲህ እሺ።